ለምንድነው እንደዚህ የምታረጊው? ለምንድነው እንደዚህ detail ነው እና ያንን አልጠበቅኩም መሰለኝና was like over the moon፣ በጣም ነው የተደሰትኩት። እና አያቴም ደግሞ ትናንትና እንደዛ ስትለኝ አላህ ሁሉም ነገር ይቀያይረዋል። እኔ የጠበቅኩት ሌላ የሆነው ሌላ እና ድንቅን ያደርጋል ብያቸው የለ፣ ድንቅ ነው ለነገሩ ድንቅ ነው የሆነ። 234 ቀናችን ነው። ወደ እስልምና ከመጣሁኝ 234 ቀኔ ነው። አልሐምዱሊላህ። እና ያልጠበቅኩኝም ነገር በጣም ነገሮች ፈጣሪ እንዲህ ነው የሚገለባብጣቸው። ገባችሁ? በእናንተ ትምክህት ወይ ፎርሙላ ምናምን ባደረጋችሁት ልክ አይደለም። የልባችሁን ነገር ለፈጣሪ መስጠት አለ አይደለ? Just put it out there, like መስጠት ነው፣ ግን በጥንካሬ መሆን አለበት። በውሳኔ አለ አይደለ? በውሳኔ ምንም ነገር ቢመጣ ብላችሁ ለቆማችሁበት ነገር ስትወስኑ፣ አሁን የኔ ውሳኔ ላይ ጥንክር ብዬ ነው የመጣው። They know ወደ ሌላ የትም መሄጃ እንደሌለኝ እና የኔን emotion ነበር እና ካለባበሳችሁ ይቀየራል፣ ካነጋገራችሁ ይቀየራል፣ ካኗኗራችሁ፣ ካበላላችሁ ይቀየራል። ህይወታችሁ in general እንደ በፊቱ አይደለም። ጓደኝነታችሁ ይቀየራል። ስትሄዱ ስመጣ in general እኔ እንዴት ነው የሚሆነው የሚለው ነገር የሆነ አፍኖኝ ነገር ነበር። አብሶ ከተፈጠረው ነገሮች ጋር በቃ በእኔ power ሳይሆን በቃ ነገሮች more አስጠሊታ እንደሚሆኑ አድርጌ ማሰብ አልፈለግኩም እና ፈጣሪ የፈለገውን ያድርግ በቃ ምናምን ብዬ ነበር እና ጭራሽ ሆኖ ጀግና ነሽ አንቺ፣ መቼም እንዳትሸማቀቂ፣ ልጆቼ you look so beautiful, my mom በ filter ኡ ኧረ እኔ ልጆቼ ካሉኝማ የምን filter፣ ያው filter እናባረረኝ እንደዚህ ገጭ ሞራላችሁን ሁሉ ነው የሚገነባላችሁ ማለት ማንንም አልሰማም ነው የምላችሁ። እኔ አልሐምዱሊላ ብቻ ነው። ሰላቴ ሲደርስ እየተራራጥክኝ ሰዓትሽ ደረሰ ምናምን ነገር ሲሉ ወይኔ ስንት ሰዓት ነው የምትነሹ ምናምን ብለው ይጠይቋቸዋል። እና አላህ የወደደውን አደረገ። እንግዲህ የኔ የምላቸውን at least dear to your heart የምትሏቸዋል አይደለ? Closest you መቀየር አይደለም። አንድ ነገር ምንድን ነው accept መደረግ ነው መቀበል like ማለት ግዴታ revert መሆን የለባቸውም። Specifically for now ይሄ ለእኔ ትልቅ success ነው፣ ትልቅ ስኬት ነው። ሚዲያ ላይ አውርታችሁ ለፍልፋችሁ ምናምን ለሌላ ሰዎች ስለ ሃይማኖታችሁ ተናግራችሁ በጎናችሁ ስትገፉ ማየት በጣም የበለጠ የሚከፋው ብዙ እህቶቼና ወንድሞቼ እየተገፉ ስላሉ ማለት ነው። አብሶ በጣም ቅርብ በሚሏቸው ሰዎች ነው እየገፏቸው ያሉትና ይሄኛው ለእኔ ትልቅ ስኬት ነው። The biggest success of my life, my family accept እኔን ካደረጉኝ በሙስሊምነቴ፣ what more do I want? ሌላው የአላህ ፍቃድ ነው። ሻሃዳን የሚሰጠው፣ ህይወትን የሚሰጠው፣ መንገድን የሚሰጠው አላህ ነው። የእናንተ እንትን መልእክቱን ማድረስ ነው። መልእክቱን ለማድረስ ግን ነው at least ህይወታችሁ ራሱ መቀየር ማሳየት ሳትችሉ ያልተቀየራችሁበትን ህይወት መናገሩም ያሳፍራል። ብዙ ሰው ችግሩ ይመስለኛል ያልተኖረ ማንነትን ትርክትን ነው የሚያወራው። እስልምና እንዲህ ነው ብሎ መተረክና መኖር ይለያል። ከነጠባሳው ከነቁስሉ ጭምር ማለት ነው። ሲኖር ተረት ተረት አይደለም። ስራችሁን እስከ ማቆም ምናምን። እኔ አሁን እዚህ ጋር የማላወራችሁ ብዙ ነገሮች አሉ። እንደ አመፅ ይሁን እንደ ብዙ ነገር push ስትደረጉ ይሄ በሚዲያ ሲሆን በአካባቢያችሁ በብዙ ነገር ሰው unthinkable ነገሮችን ሲያደርጉ ከዛ በላይ ግን ባለቤት አለው የሁሉ ነገር ማለት ነው። አምላክ አለ የሁሉ ነገር ማለት ነው። የሁሉ ነገር ፈጣሪ እንዳለ ስታዩ ትሰክናላችሁ፣ ትረጋጋላችሁ። ገባችሁ? የእናንተ አይደላችሁ ለሁሉ ነገር ባለቤት ይመስለናል። አንዳንድ ጊዜ ሞኝ ነገር ነን እንዴ? አሁን ላይ ሳስብ ሞኝነት ይላል። በቃ ሁሉም ነገር ያወቅኩኝ መሰለኝና በእኔ ፎርሙላ የሰራሁት ሂሳብ ሞኝ ነኝ እንዲ አልኩኝ ማለት literally ሞኝነት ነው። የወደደውን የሚያደርገው አምላክ ብቻ ነው። Silly በቃ we plan ahead፣ ወደፊት የሚሆነውን ወደኋላ የሚመጣውን ምናምን እንቀምራለን፣ እናስተካክላለን፣ እንሰራለን ምናምን። የሚደንቀው ነገር ግን አላህ ሱብሃነሁ ወተዓላ ሁሉን ነገር የእሱ ባለቤት እንደሆነ አለማወቃችን። የሁሉ ነገር ባለቤት እሱ ነው፣ እኛ አይደለንም። እና ለባለቤቱ ownership ኡን ማስረከብ ነው ያቃተን። አመፅ ላይ ነን፣ እኔነት እኔ ነኝ ብለን ማመፅ ላይ ነን። እና ሴጣንም ሲባል በፊት የሴጣን ሀሳብ ሴጣን የሚባል ነገር ራሳችንን እንል ነበረ። ማለት literally we are ሴጣን ones በጣም ጨካኞች ራሳችንን አምላክ ለሰጠን ላደረገልን ነገር we're literally ጨካኞች ነን እና የሰይጣን አስተሳሰባችንን ከውስጣችን እስካላወጣ ነው ድረስ ተፈጥሮ ላይ ራሱ እያመፅን ራሳችንን destroy እያደረግን ያለ ነው። እና በፊት የሴጣን እሳቤ አይገባኝም ነበር በደንብ። አሁን ግን ሴጣናዊ war ኡ ጦርነቱ ምናምን የምትሉት ይሄ ነገር አለ፣ ገባችሁ? ስለዚህ ይሄ የሚያንሾካሹክባችሁ መጀመሪያ ጠላታችሁ ሴጣን ከራሳችሁ ጋር ነው እንጂ ከውጭ ጋር አይደለም። What you fight for is ከራሳችን ጋር ነው። እና የእኔ ሴጣን ጆሮዬ ላይ ቢያሾከሹክ ቢኖር አላህን እንደዚህ ቅድሚያ ባላስቀድም imagine ሀራም ውስጥ ነው የሚከታችሁ፣ ጭካኔ ውስጥ፣ ሞት ውስጥ፣ ፈተና ውስጥ ላይ የሚዘገንን እሳቤዎች ውስጥ ነው የሚከታችሁ። ግን አላህ ከሁሉ ነገር ባለቤት እንደሆነ ካስታወሳችሁ እሱን ማስገዛት ትችላላችሁ፣ እንችላለን ብዬ አስባለሁ። ኢንሻላህ ወደፊት ገና we still gonna fight it። ከሁሉ ነገር በላይ ግን እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ ያረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ ነው አላህ ያነሳኝ። እናንተን የመሰለ ቤተሰቦችን ያሳየኝ። More decency ማለት ነው። ስለዚህ ራሴን እንድጠብቅ ቢያንስ በፊት የቆሸሸ ማንነት እንኳን ቢኖረኝ ከዚህ በኋላ ራሴን አንጽቼ የንጹህን አምላክ የሆነ አላህን እንዳመልክ በጣም ነው ሞራል የሰጣችሁኝ። Day in day out ራሴን ነው እኔ ከአላህ ጋር የሚያጣላኝን ነገሮች ነው ማግኘትም አልፈልገው ህይወቴ ውስጥ። እና more የለም ይሄ ነገር ለካ አስፈላጊ ነው የሚለውን ስሜቶችን cleanse ውስጣዊ ከዛን ሰሞንም እየተማርን ነበረ። በእስልምና እንዴት ነው መታነጽ የሚቻለው? Healing እንዴት ነው የሚቻለው? ዝክር ማብዛት ስትሉ፣ ተጨማሪ ሰላት ጨምሩ ስትሉ ምናምን የሚጠቅመንን የምትሏቸውን ነገር ስንጨምር ፈተና እንደሚመጣ ግን የነገረኝ ሰው የለም። ፈተና this much the more ወደ close to your ወደ አላህ በተጠጋችሁ ቁጥር እንደዚህ ፈተናው ድብልቅልቅ እንደሚል የነገረኝ የለም። Healing journey ስንጀምር ትዝ ካላችሁ የመጀመሪያው post አድርጌዋለሁ። የዛሬ እንትን ለ3 ወር challenge ጀምረናል። ትዝ ካላችሁ ወደ አስራ ምናምን ሰው ሆነናል። በቀን የምትችሉትን ያህል ቁርአን መቅራት፣ በቀን ዚክር ማብዛት፣ ተጨማሪ ሰላት መስገድ ምናምን፣ ሰለዋት ማውረድ ምናምን የሚሉትን ፈተናዎችን ለ3 ወር ራሳችን ላይ ስንጠራ ማለት ነው። እንደዚህ አይነት ድብልቅልቅ ያለ ፈተና ትዝ ካላችሁ አብራችሁኝ የነበራችሁ አስታውሳለሁ ብላችሁ አንዳንድ ቁጥር ጻፉ ከነበራችሁ ማለት ነው። Post አድርጌዋለሁ። የመጀመሪያ post የ38 ደቂቃ ከስሚዞ ጋር ያደረግነው ትምህርት ነበረ። ልብና አእምሮ እንዴት clean መሆን ይችላል፣ ማጽዳት እንዴት ይቻላል የሚለውም ማለት ነው። Thank you so much ነበራችሁ። Okay, challenge ኡን የተቀላቀላችሁ ከነበራችሁ፣ አብራችሁ ከነበራችሁ okay። ዛሬ እና ነገሮች ልክ የዛን ሰዓት ቪዲዮን አይቶ የጀመሩ ልጆች አሉ። ለ3 ወር ያለማቆም ነው። ለማንም መናገር አያስፈልግም። ምን ያህል ሰለዋት እንዳወረዳችሁ፣ ምን ያህል ሰላት እንደጨመራችሁ እያንዳንዱ ማለት ነው። እና አላህ በሚያውቀው ነገሮች በወር ውስጥ ነው ፈተና እንደዚህ በዝቶብኝ የማያውቀው እና በዛው ልክ ማለት ነው shock ያደርጋል። More የቱ ጋ ነው ground ኣችሁ የሚለው ሲነቀነቃል አይደል? የቆማችሁበት ቦታ እንዴ እኔ ሰለዋት እያወረድኩ አይደል እንዴ፣ more እየሰገድኩ ነው፣ more እንደዚህ እያደረኩ ነው፣ more የጾም ምናምን እያደረኩ ነው እያላችሁ ግን ፈተናው የበለጠ like ፍርጥም ብሎ ሲመጣባችሁ ለካ ፈጣሪ ሊያሳያችሁ ነው። ገና ይቀረናል፣ by the way 2 ወር ይቀረናል። ይህንን challenge እንትን አላጠናቀቅንም። በመሀል ላይ የነበረኝን የፍርሃት ስሜት ብታውቁ እንትን ትደነግጣላችሁና የቆማችሁበት የምር እንትን ground ኣችሁ እንትን ምንድን ነው የሚባለው ሲነጠነጥ shake ሲያደርግ የቆማችሁበት ብቻ የሆነ በቃ ስብርብር ያለ ሲመስላችሁ ሊውጣችሁ የደረሰ ነገር መሀል ላይ ያላችሁበት እሳት የነደደ ምናምን ውስጥ የቆማችሁ ሲሆን ዝም ብላችሁ አስቡት። እዛ ነገር ውስጥ ሆናችሁ ማንን እንደምታመልኩ ማሰብ መቻል ነው። ቤተሰብ፣ ጓደኛ፣ ህይወት ምናምን በቃ totally in darkness ሲንቀጠቀጥ በቃ ሁሉ ነገር ሲንቀጠቀጥ መቆም የማትችሉበት ሲመስላችሁ ሊያሰምጣችሁ ሊውጣችሁ እንደሚችል ስታስቡት እና ከዚህ በኋላማ አልችለውም የማላሸንፋቸው ነገሮች ናቸው። ከዚህ በኋላ በቃኝ I give up ልትሉበት የምትችሉበት አለ አይደል? ፈጣሪም ላይ ሆነ ዓለምም ላይ ሁሉ ነገር በቃ I give up ይህን ያህል የሰው ልጅ መለወጥ መሻሻል እየጣርኩኝ የራሴን መጣጣር እየለፋው ይሄ ከሆነ like I give up, why would I even try? ለምን ሞክረዋለሁ ለመውደቅና ለመጠፋፋት ከሆነ ብላችሁ የሆነ ተስፋችሁን የሚያስቆርጥ ስሜት አለ። That's where እውነተኛ ሰብር የሚባለው እንዳለ የገባኝ የዛን ሰዓት ነው። ሰብር የሚባለው ቃል በእስልምና በብዙ ትዕግስት የሚባለውን እንዴት ነው ብዬ ስጠይቃቸው ነበር። ታግሶ ከማለፉ ነው፣ ትዕግስቱን ቅድሚያ readiness ኡ ነው ምናምን የሚለው። That's where your ሰብር is። እውነተኛ መሬቷ ስትንቀጠቀጥ ልትውጣችሁ ስትችል shake ስታረግ እውነተኛው እዛ ጋር ማለት ነው። ያኔ ነው እውነተኛ ከፈጣሪ ጋር ያላችሁን የምታውቁት። እውነተኛ የሚውጣችሁ ነገር እንዲውጣችሁ allow ማድረግ ነው ወይ ከዛ በላይ ላለው አምላክ አልሐምዱሊላ at least ይሄንንም ቀን ስለሰጠኝ ብሎ ማለት በጣም ከባድ ነው። እና ያ ሊውጠኝ የተዘጋጀው ነገር ለእኔ ዓለም ናት። ዓለም in general በቃ like darkness፣ total darkness፣ ከዚህ በኋላ ለምን ለምን ብዬ የምትሉበት darkness፣ የሁሉ ልፋት የምታገለግሉት የምትሰሩት give up ያደረጋችሁ ለተስፋ like የሄድኩበትን መንገድ እኔ ነኝ የማውቀው። እዚህ ጋር ከማወራው ከታየውን በላይ የልቤን ድካም እኔ ነኝ የማውቀው። በጣም በደከመኝ ጊዜ፣ በከፋኝ ጊዜ፣ እንባ ማልቀስ ደርቆብኝ ባለው ጊዜ አላህ ነው ለእኔ እንዳለ በቃ like ትዕግስቴን እንዳለ አምላኬ እንዳለ እኔ ፈጣሪ ከሚለው ቦታ ነው የመጣሁት። እንደዚህ እንደዚህ አይነት ፈተናዎች ናቸው ይማ ፈጣሪ የለም እንዲል ያደረጉኝ በዘመኑ። እና እውነት ብል ኖሮ በዛ ሰዓት ነበረ እውነት ፈጣሪ የለም ብዬ የምለው። ከዚህ በፊት አስብለውኛል እነዚህ ፈተናዎች ከዚህ በፊት። አዎ ፈጣሪማ ቢኖር እንደዚህ አይነት ነገር ውስጥ እኔ በቃ like deserve የማላረገውን ነገር humiliation, life in general ምናምን በቃ like give up ያስደረጉኝ ጊዜ አለ። ተስፋ የቆረጥኩባቸው ማለት ነው። ዓለምን፣ ህይወትን፣ ፈጣሪን ብቻ ሳይሆን everything in humanity በሰውኛ give up ያደረኩበት ጊዜ አለ። እና ያ ራሱ ነው ደግሞ የመጣው። ራሱ ደግሞ ሲመጣ ግን አምላኬ እንዳለ በራሱ መንገድ የኔ እዛ ፍርሃትና የተዋጥኩበት ቦታ ላይ ሆኜ ውጦኝ አልቀርም። እውነት የሆነ ጊዜ ላይ ስለ አብርሃም እሳት ሲወራ እንደንትን ነበረ። የእስልምና ላይ ያለው ኢብራሂም ዓለይሂ ሰላም እሳት እየነደደበት በዛ አሳልፎታል ሲባል like literally I was in that fire። መዋጫዬ ግን አምላክ እንዳለ ማወቄ ማንንም እንዳልፈራ ነው ያደረገኝ። ምንንም እንዳልፈራ እንድችም እንዳለ እውነትም ካለ የቆምኩበት አምላኬ ጋር እንደሆነ ነው። That's darkness። ማን ነው እንደዚህ ሲሆን ራቁቱን ነው የሄዱት። ብዙ ሰዎች challenge ሲደረጉ ወደ ዘፈናቸው፣ ወደ ዳንሳቸው፣ ወደ ክህደታቸው ወደ እያየነው ነው ሚዲያው ላይ። አልፈርድባቸውም። ያስፈራላ። ጨለማው በጣም ያስፈራል። እሳቱ መንደዱ በጣም ያስደነግጣል። ሊውጣችሁ እንደሆነ ያስመስልባችኋል። አይተናል ብዙዎች ሲከፍሩ because ያ ስላልደረሰባችሁ አታውቁትም እናንተ normally ስትኖሩት ስለሆነ። ለከፈሩት ልጆች ነው I get it, understand አድርጊያቸዋለሁ። አሁን ላይ ከሱ ሁሉ ነገር ሲነጠነጥ እናንተን ሲል you give up በቃ አይ ለምን ብዬ ለማን ብዬ ሱሪ ለብሻ አልጨፍረውም እንደዛን ሰዓት ይቀበሏቸዋል። ዱርይነት ራቆትነት ከሆነ እንደፈለጋችሁ ስትራቆቱ እኮ ለደቂቃም ችግር የለባቸውም። ዓለም በቃ ምንም አይመስለውም። የሚፈልገው ራቁትነትን ነው። ሴተኛ prostitute ብትሆኑ doesn't matter ለእነሱ ያንን ሰዓት they don't mind ነው። Or ደግሞ ሌላ አምላክን አምልካችሁ ብትኖሩ ሰዎች ከወደዷችሁ ለዛ መወደድ ሲሉ ሌላ አምላካችሁን አመልካለሁ ብሎ ይመርጣሉ። በእንደዚህ አይነት ምድር ስትናወጥ ማለት ነው። ለእኔ እንደዛ ነበረ በሰዓቱ ሁሉ ነገር ነው ምድር የተለዋወጠችው። በጨለማው ላይ እሳት ሲነድባችሁ ብቻችሁን ቆማችሁ imagine። እኔ የመጣሁበት purpose ቤተሰቦቼን ለማየት፣ ሀገሬን ለመጎብኘት ብዙ ነገር ብዙ ነገር ያሰብኩት በመሀል በቃ ጨለማ ውስጥ የቆምኩ ነው መሰለኝ። ከዛ ግን መሆን ያለበት መሆኑ ካልቀረ እስላም አልን ክርስቲያን አልን ማን አልን ማን ያደለም እኔ የማመልከው አምላኬ ብቻ ነው። ስለዚህ reality ውን በሰዓቱ ስገልጥ ስኖረው you feel better። እሳቱ ላይ ልክ በደንብ ረግጣችሁ ያቃጥላችሁ፣ እሳቱ በደንብ ያንገብግባችሁ፣ then you will know በደንብ ታውቁታላችሁ ማለት ነው። ማን ፈጣሪ እንደሆነ የዛን ሰዓት ይለያል። ማን አምላክ እንደሆነ ይገለጥላችኋል። እሳቱን ፈርታችሁ ግን ከሄዳችሁ ለዛሬ የሆነ ሰው እንዲያሳልፈኝ ብላችሁ ከቀጠፋችሁ የሆነ ነገር ከሄዳችሁ ማለት ነው ነገ ላይ still እሳቱ በሌላ እጥፍ ሆኖ ሲነድ የት ልትሄዱ ነው?
የዛን ጊዜ ትንሿን እሳት የፈራችሁት እጥፍ ሆኖ የመጣ ጊዜ እሳቱ አይ አንተ አይደለህም አምላኬ ልንል ነው። ስንታመም፣ ስንራብ፣ ስንቸገር፣ ስንወድቅ አንተ ፈጣሪ አይደለህም ልንለው ነው። ስለዚህ ከሁሉ ነገር በላይ እኔ አልሐምዱሊላህ የልቤን ፈጣሪ ያውቃል። አሁንም ቢሆን ነገ ፈተናም እንደሚገጥመኝ አላውቅም፣ ግን አሁንም ቢሆን አልሐምዱሊላህ because I'll be okay፣ ደህና ሆናለሁ። Because ፈጣሪ ስላለ ብቻ ደህና መሆነው ያንን አሳይቶኛል። አምላኬን እንደማልክደው ራሴን ፈትኛ አይቼዋለሁ ማለት ነው። አንዱን አምላክ ፈጣሪን አላህ አምልኮ መኖርን የመሰለ ሰላሜን ለማንም እንደማልሰጥ ዋጋ ብንከፍልበትም የሚከፈልለት እንደሆነ ገብቶኛል። ነው እሳትን የፈጠረ አምላክን ከመተው እሳትን የፈጠረውን አምላክ ማምለክ ይሻላል እሳትን ከመፍራት። ገብቷችኋል? ምናልባት አወሳስቤባችሁ ከሆነ I'm so sorry፣ ግን እሳቱን አልፈራውም። እኔ እሳቱን የፈጠረውን አምላክ ፈራዋለሁ። መራቆትን አልፈራም። ራቁትነትን አልፈራም። ረሃብን አልፈራም። መቸገር መታመምን አልፈራም። የሁሉ ነገር በላይ የሆነውን አምላክ ስለማመልክ ማለት ነው። ከፍታንም አልፈራም። ራሱ በፈለገው ከፍ የሚያደርግ ስለሆነ። መደላደልንም አልፈራም። ከዛ አንዳንድ ጊዜ በጣም መደላደልንም ልክ የተከለከልን የሚመስል ሁሉንም ነገር this and that የሚባለውን አልፈራም። 'Cause እሱ የፈለገው ማድረግ ስለሚችል ማለት ነው። እና አልሐምዱሊላ እንቆማለን፣ በህመማችን ላይ እንሰለጥንበታለን። ከሁሉ ነገር በላይ አምላክን አምልኮ እንደመኖር የሚሰጥ ሰላም የለም። ከዛ በላይ what else is new? እኔ ከዚህ ምድር ላይ ለእናንተ ብርቅዬ የሆነባችሁ ነገር ሁሉ ራቁትነት ነው አይደለ? I've been there። የሰው ልጅ ከዛ በላይ ደግሞ ድሎት ነው አይደለ? Extremely ድሎት የምትሉትንም። ስለዚህ ሌላ ጊዜ ሌሎችን እንዳንጎዳ በቁስላችን ላይ ሌላ አቁሳይ ላለመሆን መጣል አለብን። እኛ ራሳችን አሳማሚ ላለመሆን because ብዙ ሰው ይሰበር አይተናል። ብዙ ሰው ከእስልምና የሚያፈገፍገው የልቡን ፍርሃት challenge ኡን ማሳለፍ ስላልቻለ ብዙ ሰው ሲመለስ አይተናል። አትፍረዱባቸው። አሁን እኔ ገብቶኛል። የቆሙበት የሆነ ችግሩ ፈተናውን መቋቋም እንደማይችሉ በቃ ያ ሰይጣን ያሾከሹክባቸዋል። Like በጆሯቸው ባሾከሾከ ቁጥር ደግሞ እውነት እየመሰላቸው ፍርሃት ይውጣቸዋል። ከፍርሃት የሚያድነኝ ማን ነው ነው የድሮ ማንነታቸው እንዲያድናቸው ይሮጣሉ ተመልሰው። የድሮ መራቆት ላይ ሄዶ ብራቆት ይሻለኛል ብሎ ይሮጣሉ። የድሮ የሆነ something የሚያመልኩት እሱን ባመልከው ይሻለኛል ከዚህ ፍርሃት እንዲያድነኝ ብሎ ይመለሳሉ። አሁን ገባኝ ነው going back to that darkness ያሉትን ባፋቸው የመሰከሩለትን ጨለማ የዋጠኝ ብሎ ይመለሱለታል። በቃ ወደ መሸነፍ ይሄዳሉ። ቢያንስ እንደ ዓለም ተመሳስዬ ብኖር ክብርን ዝናዬን ተሹሜ ብኖር ይሻለኛል ብሎ ይመርጣሉ። ገብቷቸዋል። አልፈርድም። እኔ አሁን 'cause now I know፣ አሁን ተረድቻቸዋለሁ። ትንንሽ ፈተናዎች በተለቀቀባቸው ቁጥር በቃ ይህንማ ልችለው አልችልም፣ ለምን ብዬ fight አደርገዋለሁ፣ ልዋጠኝ ብለው ይቆማሉ። ስለዚህ አትፍረዱ። እኔ ተምሬያለሁ። በፊት ጮህባቸው ነበር። እቺ ዛሬ ሰልማ ነገ ትከፍራለች እንዴ? ምንድነው ችግሯ? ይሄ ደግሞ 2 ቀን እስልምናን ያወቀ መስሎ ወጣ እንዴ ብዬ ተናግሬ ያውቃለሁ በዚሁ አፌ። አሁን ግን ገባኝ። አልቻሉትም። በቃ እውነትን ተሸክሞ መቆየት ይከብዳላ፣ ይጨንቃል። ሰው በዚህ ጋር ያፍናቸዋል፣ በዛ ፈተናውን የምድር ፈተናውን መቋቋም አይችሉም። ስለዚህ ተመሳስለው ከነዛ ሰዎች ጋር አብረው መሆንን ይመርጣሉ። That's where the comfort is፣ ምቾት ያለው እዛ ጋር ስለሆነ። ከዚህ የምድር ምቾትን መፈተኛ ቦታ እንደሆነ ካልገባን እስከ መጨረሻው ድረስ ማለት ነው። ሁሉ ነገር experience እንደሆነ ካልገባን እዚህ ምድር ላይ የምናደርገው ያለን we just experiencing life፣ ባለቤት አለው ለሁሉ ነገር። እኛ ልምምድ እያደረግን ነው እዚህ ምድር ላይ። ሽልማታችን reward ኣችን በፈጣሪ ጋር ነው። ፈጣሪያችንን ስንገናኝ ነው ሽልማታችን የምናገኝ። ያ ማለት ለሙስሊም ሙስሊም ሆኖ እንደመሞት ትልቅ ነገር የለም። Because አላህን ያየዋል፣ የሰላምን ባለቤት አይኑን ያየዋል። ሽልማቱን ጥያቄም ካላችሁ at least የመጠየቅ እድል ያላችሁ ነው ነው። ስለዚህ አምላክን እንደማየት የሚያስደስት ነገር የለምና እኔ አምላኬን መረጥኩኝ፣ እኔ ፈጣሪ መረጥኩኝ። ፈተና ግን ከዚህ በኋላ ለሰው እንትን አልልም። ተምሬያለሁ። በጣም ነው የተማርኩትኝ። አልፈርድም። ሰምተናል። ከዚህም በፊት እንግዲህ በቪዲዮ ካላችሁ ሁለት ልጆች በማስፈራሪያ የተመለሱ አሉ።
በሆዳቸው ለረሃባቸው ማስታገሻ ሲሉ ወደ ኩፍርና የተመለሱ አሉ። ለገንዘብ በስንዴ የተለወጡ አሉ። ልጆቻቸው ተድረውባቸው የተለወጡ እንዳሉ ሰምተናል። እውነት ያንን ፈተና ከመዋጥ በፍልስፍና ዓለም መስከሩን መርጠው የተመለሱ አሉ። አልፈርድም። This how much ፈተና ያለባቸው ማለት ነው። ያንን ያህል ተጨልሞባቸዋል። በቃ ፍርሃት የሚባለው ነገር ደግሞ በጣም ከባድ ነው። ይውጣል፣ ሳታውቁት ይውጣችኋል። ፍርሃትን መቼም ፈሪ እንዳትሆኑ። ሁሉ ነገር ሊያሸንፋችሁ የምትችሉ ስትፈሩት ብቻ ነው። የሁሉ ነገር ግን ባለቤት እንዳለ ደግሞ ካወቃችሁ አላህ አለ በቃ። እና ያንን አስታውሱ፣ አስተውሉ። እኔ ሰው ነኝ። ስለዚህ እባካችሁን እንደ ማልሳሳት ጻድቅ መንደር ምናምን አይደለም። አሁን ዛሬ ላይ እያወራሁላችሁ ያለሁት ከድካሜ ነው። ከደከምኩበት ቦታ አምላኬ ሲያጠነክረኝ አይቻለሁ ነው እንጂ ቅዱስ ቅዱስ አይደለሁም። ምናልባት ሰዎች የኔን ንግግር consider ያደረጉትና እሷማ ቅዱስ መሆን አለባት ብለው ያስባሉ። እኔ በጣም ተሳሳች ነኝ፣ ዝንጉ ምረሳ፣ ከቀን ከቀን አምላኬን ብቻ ለእንትን ላለማድረግ እስልምና ውስጥ ያገኘሁትን ትልቁን ነገር ሰላቴ ላይ ሸክሜን የማራግፍ ስትል በጣም ደካማ ሰው ነኝ፣ የሚደክመኝ ምናምን ሰው ነኝ ነው። ግን ከራሴ experience እነግራችኋለሁ። ከራሴ የለመድኩትን ልምምድ አካፍላችኋለሁ። ፈለገ ብትወድቁ ነገ መነሳት እንደምትችሉ እወቁ። እዛ ወድቆ በፍርሃት የሚቀር ሰው ነው that's where ፈጣሪያችሁን ተለያችሁ ማለት ሞታችሁ ማለት ነው። በምድር ፈጣሪ እንደሌለውና ፈጣሪ ውስጣችሁ የፈጣሪን ፍርሃት መሞላት፣ መፍራት የሚገባችሁ የአምላካችሁ ፍርሃት መሆን ሲገባው የዓለም ፍርሃት ከዋጣችሁ እናንተ ተውጣችኋል። አላህን ፍሩ ሲባል በፊት ቃሉን አሁን በጣም ፈራሁት፣ ሰውን አልልም። አላህን ፍሩ ምናምን ሲባል it's a big word፣ ትልቅ ቃል ነው። አሁን ላይ መፈራት ያለበት አላህ ብቻ ነው። ስለዚህ ያንን ቃል እንደ ቀላል አትጠቀሙት። አላህን ፍሩ ሲባል it's literally a big word። አንድ ሰው ከተጣመመ ቦታ ላይ ሆኖ አላህን ፍራ ሲባል እባካችሁ like don't take it፣ ቀለል ያለ ነገር አድርጋችሁ አትውሰዱት። ሊፈራ የሚገባው ነገር አላህ ብቻ ነው። ሁሉንም መገለባበጥ ለሚችለው ማለት ነው። ሌላው ነገር like ያልፋል። አሁን እንዲህ ነው፣ ነገ በኋላ ነገሮች ሲቀያየር እያየን ነው። በጣም የሚደንቅ ነገር ነው ያላህ ስራ። በጣም literally ካየኋቸው ቦታዎች በአጠቃላይ ምንድን ነው እስልምና ውስጥ ከገባሁት ያየሁት ፈተና undeniably እኔን ሰርቶኛል። በደንብ ነው የሰራኝ ነው፣ በደንብ አድርጎ ነው የሰራኝ። የሰው ፊት ማየትን፣ መሸማቀቅን፣ ስጋትን ምናምን የምትሏቸውን ብትን አድርጎ ብቸኝነትን፣ literally ብቸኝነት የምትሉትን ቦታ ምናምን experience አድርጋችሁት ከወጣችሁ በኋላ መልሼ እኔ አሁን ከአምላኬ ውጪ ሌላ ብል ሞት እንደ ሞትኩኝ ቁጠሩ። ይህንን አስታውሱ። የዛን ሰዓት ካለ አስታውሱኝ። ለእኔም ሰው ዝንጉ ሆኜ አምላክ የለም ብዬ ካልኩኝ literally I'm dead፣ ሟች ነኝ ማለት ነው። ስለዚህ ወገኖቻችንም ደግሞ ባካችሁ አትዘኑብኝ። እኔ የግሌን ምርጫ ነው የምናገረው፣ የግሌን ሀሳብ ነው ማራምደው። የኔ የግል ሀሳብ እንደ ባንዲራ እንትን አድርጋችሁ ተሳዳቢ ናት ምናምን lot you say፣ እኔ ከአስተዳደግ የማይፈቀድልኝ ነኝ። እንኳንስ የማላቃችሁን እናንተን ለግል ምን ላገኝ፣ ማን ምን ሊሰጠኝ፣ እኔ ማንንም ምንም የማልፈልግ እንዳልኳችሁ ነው። አምላክ አለ የምለው የሚሰጠኝ አምላክ እያለ ከሰው ልጅ ልምምጥ ውስጥ አልገባም። ፊትን አይቼው መነሳት፣ የፊት መነሳት ምን እንደሚችል ስለማውቀው አላህ ሆይ ሰው ፊት ሳይሆን አንተ ፊት ጣለኝ ነው የምለው። ከጣለኝም እሱ ፊት ይጣለኝ እንጂ ከዛ ውጭ ሌላውን ነገር አልፈራም። መከበርን እንደምወደው ብሎ የሰውንም disrespect አላደርግም። የኔን የተራቆተ ማንነት አይታችኋል ማለት ባለጌ ሴት ነኝ ማለት አይደለም። ገባችሁ? ያ የግል experience ነው። ከምትወዱት ሰው ጋር ማንም ሊሆን የሚችለው ማንነት ነው እንጂ ለብልግና ወይ ደግሞ ለሆነ ነገር የዋለ ነገር አይደለም። የኔ personally that's love። ለምትወዱት ሰው extremely ትሆናላችሁ። ምንም ማለት አይደለም። እና ያው ቁስል ነው መልሶ ለማቁሰል የሚኬደው፣ ግን አልሐምዱሊላህ እውነት እንድንተነፍስ ላደረገን አምላክ ለሱ ክብር ይገባዋል። በቁስላችን በጠባሳችንም ቢሆን ሌላ መሰራትን የሰራኝ፣ ሌላ ስብዕናን ነው ያገኘሁትኝ። ሌላ ምን ያህል ትዕግስት የሚለውን ነገር Extremely ምን ያህል እንደሚያስፈልገኝ የተማርኩት እና ስመጣም የመጣሁበት ከሁሉ ነገር በላይ more ይሆናል አይደለ? አዲስን ነገር በቃ like አዲስን ዓለም already ገብቻለሁ። ያንን exposure በስራውን በምኑም everything was mess, more mess፣ ብዙ mess ኦች mess ላይ mess ላይ pile ተደራርበዋል። Mess በፈተና ላይ ፈተና፣ በፈተና ላይ ፈተና፣ በፈተና ላይ ፈተና literally ማለት ነው። ያን ፈተና ማንም አይነዳውም ካላህ በስተቀር። ያም ደግሞ ምንድነው የሚባል አለ፣ ካልደፈረሰ አይጠራም ትል ነበረ። ካልደፈረሰ አይጠራም። በቃ like ነገሮች መደፍረስ ነበረባቸው ግዴታ፣ literally መደፍረስ ማለት ነው። መሆን ያለበት ነገሮች እንዲሆኑ አሁን ያለበት መደፍረስ ላይ ቆመናል። አሁን እኔን የምታዩት ከደፈረሰ ውጥንቅጡ ከወጣው ሰዓት ላይ ነው እያወራን፣ አብራችሁኝ ስላላችሁ ውጥንቅጡ በቃ ድፍርስርስርስ ያለበት ሰዓት ላይ that's where we stand። በዚህ ሰዓት ላይ ግን የምናደርገው ምንድን ነው? እንደዚህ ድፍርስርስ ብሎ ማለት ነው። አላህን ነው የምናመሰግነው። እንኳንም ደፈራረሰ፣ በቃ እንኳንስ ድፍርስርስ አለ። እንኳን በቃ ቆሻሻ አይደለ አንድ ነገር ለመጠጣት ንጹህ ለማድረግ፣ ያው እኔ ከተማ ልጅ ነኝ፣ ግን የምታውቁት ነገር ከሆነ አንድ ነገር መደፍረስ አለበት። ያንን ጥርት ያለ ኩልል ያለ ውሃ አይደለ እንዲወጣ፣ አያቴ ከዛ sense ይመስለኛል ያለችው እና at least ያንን ነገር clear ሆኖ እንዲወጣ ግዴታ ያን ነገር ቆሽሽሽ ብሎ መታየት አለበት። መደፈራረስ አለበት። Like literally መታየት አለበት በዛ መልኩ። ይሄማ ጭቃ ነው አይጠጣም፣ ይሄማ አይሆንም መባል አለበት። ስለዚህ that's where we stand። አዲስ ዓለምን በዛ figure ውስጥ ነው ያለ ነው። መደፈራረስ አለበት የአላህ ፈቃድ ስለሆነ ማለት ነው። ስለዚህ ካልደፈራረሰ ስላልጠራ ግዴታ the last ድፍርስርሱ ይሄ ነው የኔ ህይወት። The last ድፍርስርስርስ የምትሉት አለ አይደል? አሁን እሱ ጋር ቆመናል። ኢንሻላ ይጠራል። የጠራ ሰዓት ግን ማለት ነው ብዙዎቹ እንደዛ በተንኳለለ ሲጠጡት ማለት ነው እንደ ጎርፍ የቆሙበት እነዛ ስልጣን አለን፣ ክብር አለን፣ አዋራጆች ነን፣ ሴት አሸማቃቂ ነን፣ እኛ ስልጣን አለን፣ በ community ተሰሚዎች ነን፣ አደፍራሽ ኃይሎች ማለት ነው ሁሉ የዛን ሰዓት አንገታቸውን ቆመው ብዙዎች ከዛ ውሃ ሲጠጡ እናያለን። የዛን ሰዓት ማንም ሊያስቆመው ስለማይችል እስልምና እዛ ቦታ ላይ ነው ያለው። የእኔ የእስልምና ቦታ እንደዛ ነው ያለው። እናንተ በጣም አደፈረሳችሁታል አይደል? ከዚህ ቦታ ላይ በጣም ብዙዎች ተምሮ ብዙዎች ራሳቸውን ያነቃሉ፣ ብዙዎቹ ራሳቸውን ይፈልጋሉ፣ ብዙ ሴቶች ይቆማሉ፣ ይነቃሉ ማለት ነው። ብዙዎች አይናቸውን ይገልጣሉ። Because የዓለም last ፈተና ለአንድ ሰው ሊሆን የሚችለው ሞት ሲበየንበት ነው አይደል? የቆምነው ሞት ነው፣ ለአዲስ ሞት ነው አይደል የተበየነለት። ከሞት ከደፈራረሰው ቦታ ላይ ማለት ነው አላህ ብዙ ትንሳኤዎችን ያነሳል። ብዙ ሰዎች ይነሳሉ፣ ብዙዎች ይነሳሉ። የዛን ሰዓት እንግዲህ who's gonna stop them? እነዚህን ሁሉ እንግዲህ ቀናትን ታያላችሁ። ከጊዜ በኋላ በጣም ይለወጣል። እና እኔ ለቆምኩበት ነገር እኔ አልሐምዱሊላ ለሁሉ ነገር ላደረገልኝ አምላክ ለእሱ እኔ ምስጋና ብቻ ነው ማቅረብ የምችለው። የማልዋሻቸውን ነገሮች በእኔ ስላሳየኝ ማለት ነው። Deny ማድረግ አልችልም። አምላክ ለእኔ ያደረገውን ነገር እኔ ብክድ ዓለም ይስቃል። 'Cause አምላክ ብቻ ነው ለእኔ፣ አላህ ብቻ ነው አምላክ ስል እውነትም መሆኑን አሳይቷል። 'Cause ዓለም እንዳለ ጥለሸት ሲቀባኝ እሱ ግን መልሶ ክብርን ያበቃኝ አምላክ ነው። Because እንደምታዩት ነው። እናንተ ወንድም እናቶቼ አለን ከጎንሽ፣ ገና ብዙ እንሄዳለን እንራመዳለን ብላችሁ እንደዚህ አይነት ሞራል ራሱ እናንተ ወዳችሁ አይደለም፣ ያላህ ትእዛዝ ነው። በቃ that's the calling። እኔ መጥቼ ሸንግያችሁ አይደለም። ነገሩ ሲፈጠር እኩል ነው ያየነውና ድራማ አይደለም፣ እውነታ ህይወት ነው ያያችሁት። አብራችሁን ህይወትን ነው witness ያደረጋችሁት ከኔ ጋር ስለነበራችሁ ማለት ነው። መስክራችኋል። እናንተ ምስክሮች ናችሁ። ላዩትም ጭምር ምስክሮች ናቸው። ለሰደቡኝም ላንቋሸሹትም ምስክሮች ናቸው። እኔ ሙስሊም መሆኔ ሁላችሁም መስክራችኋል። ሁላችሁም አዲስ ሙስሊም መሆኗን አሁን መስክራችኋል። ስለዚህ ለእኔ it's okay። ድሮ እንደዚህ ነበረች ነበርኩኝ፣ አልሐምዱሊላ። ስለዚህ በስድባችሁ ውስጥ እንኳን አዲስ ሙስሊም ናት ብላችሁ መመስከራችሁ ራሱን ያኔ አልሐምዱሊላ ከቆሻሻ እናንተ dirt ካላችሁት ስገባ ምን ብያችኋለሁ? እስልምና ልይዝ ስል ለማውቃቸው ለጓደኛ፣ ለቤተሰብ፣ ለልጆች፣ ለ closest to me በአጠቃላይ እስልምና ልቀበል ነው ለእናንተ ከነቆሻሻዎቹ ከምትሉት ጭምር ብዬ ነበር የተናገርኩት። ማለት literally በሰው እሳቤ እንዴት አዲስ እንዴት እንኳን ያንን ሃይማኖት የተውሽ ሴትዮ እንዴት ሙስሊም ትሆኛለች ብለው በደብዳቤ በጽሁፍ ምናምን የጻፍኩላቸው አሉ ሁላ። ያ የኔ ቤት ነው። እስልምና የሚለው አሁን የኔ ቤት ነው። ለምን ድር ያደር አይሆንም፣ የተቆሸሸ አይሆንም። ለእናንተ ለምታዩት እከሌ እኮ ገብቶበታል፣ እከሌ እንደዚህ ብሎታል ምናምን የምትሉት ቤት that's my home ነው። እስልምና ቤቴ ነው። ገባችሁ ብዬ ነው ያልኳችሁ። አሁን የኔ ቤቴ ነው። ለሰዎች እንዲቆሻሻ አለው እኮ እንደዚህ ያለው እኮ ቢሉ የኔ ቤት ነው። የአንቺ ማንነት ደግሞ ብትሉ ትቻታለሁ። እዛ ጋ ያስቀመጥኩላችሁ አዲሱ ቤቷ ስትገባ ትቻት ነው የገባሁት። አዲሱ ህይወቴ ያ ቤቴ ነው እና box አለኝ። እዛ box ውስጥ ደግሞ እስልምና የሚባል box ነው። ስትገቡ ማለት ነው ትገባላችሁ። ህይወት አለው የሚኖርበት፣ ወደዚህም ወደዛም ወደዛም የማይፈልግ ህይወት አለው። ከውጭ ነገር ጋር still የሚናፍቃቸው በቀዳዳ እያጮለቁ ያዩና እዛ ጭልቆት ውስጥ ይቆያሉ። ይናፍቃቸዋል። እዛ ሲያዩት የሚያንጸባርቅ ይመስላቸዋል። እንደዚህ በቀዳዳ ማጮለቅ በቃ like ብቅ ማለት ይፈልጋሉ። ድንገተኛ አለው አለው ብሎ መታየት። እቺ የነፍስ ጉዳይ አለች አይደል? ነፍስያ እኙኝ ልታይ ልታይ ማለት ትፈልጋለች በመሀል ላይ። ስለዚህ አላህ እንዲረሳ እዛች box ውስጥ መኖር ነው የኔ ሀሳብ። That's my home። ለእናንተ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እንዲያርገዋል እንዲሆኗል ነው። እኔ የማመልከው አላህን ነው። እስልምና መሪ ናቸው እሳቸው፣ ነቢይ ናቸው፣ አባት ናቸው፣ ባል ነበሩ። Unimaginable የሆነውን ነገሮች በሙሉ የሆኑ ነቢይ ነበሩ። በጣም ነው የምወዳቸው፣ አሁን የምሳሳላቸው በዚህ ሰዓት ላይ ካደረጉት ነገሮች አንጻር በአጠቃላይ ያንን ለእናንተ የደመነው ደመና clear ያደረጉ ናቸው። የደመና የጠረገን አንወድም። Still fog እንዲሆን እንፈልጋለን። እሱ በጨበጣ መሄድ እንፈልጋለን። No፣ እስልምና clear ነው፣ የተገለጠ ነው። ምንም በቃ በነቢያችን ሁሉ ነገር ተዘግቶን ያለቀበት ሃይማኖት ነው። ስለዚህ ምን ልብላ ብል መብላት የምችለውና የማልችለው አልቋል። ምን ልጠጣ ብል እንዴት መጠጣት እንዳለብኝም አልቋል። እንዴት ልጎራበት ብል ጉርብትና ምን እንደሚመስል እስልምና ላይ አልቋል። ስለዚህ ያ box ኤ እኔ ሁሉ ነገር አለው። ከየት ላምጣ ብዬ የማይበት የማጮልቅበት ጉዳይ የለኝም፣ ቀለዋጭ ካልሆንኩ በስተቀር። የሰውን ህይወት የሚቀላውጥ ሰው አለ አይደለ? ለእኔ መኪና እኔ መቀላወጥ አያስፈልገውም። የኔ ህይወት ከማንም ጋር ፉክክር የለኝም። ከትናንትናዋ ማንነቴ ጋር ነው የምፎካከረው ምናምን ይላል አይደል ሰው። እኔ even ከትናንትናዋ ማንነቴ ጋር ፉክክር የለኝም። ከዛሬዋ ከተሰጠኝ አልሐምዱሊላ ከምላት ደቂቃ የተሰጠኝ ሰው ነኝ። እኔ ከድሮዋ ማንነቴ ነው የሚፎካከረው ከዛሬ ነገር የተሻለ no, no, no። እኔ አሁን ላይ አሁን ይቺ ደቂቃ የተሻለች ነች። Because ለፈጣሪያችሁ at least በንስሐም ሆነ በምን መመለስ የምትችሉባት ይቺ ደቂቃ ነች። ለምን የትናንትናዋን ፉክክር እገባለሁ? የትናንትናዋ ኃጢአተኛ ከነበረች ከኃጢአቷ ጋር ልፎካከር ነው? የትናንትናዋ ክብረ ጽድቋ ምናምን የምትል ከሆነ ጻድቅ ጻድቅ ልጫወት ነው ማለት ነው። ከትናንትናዋ ጋር እኔ ፉክክር የለኝም። ከዛሬዋ Oh, thank you, you scared me. Wow, አልጠበቅኩኝም። አላህ ያክብርልኝ። Anyways ደቂቃ ላይ ግን ለተሰጠኝ አመስጋኝ ነኝ። Even ጥያቄም የለኝም to be honest ለ entertainment ምናምን ካልሆነ በስተቀር ጥያቄም የለኝም። ነገ እንዲህ ቢሆንስ ነፍስሽ ላይ በቃ የነፍሷ ባለቤት አላህ ነው። ለምን እጨነቃለሁ? ለነፍሷ ባለቤት repent ማድረግ ነው። Submit to your God፣ ለአላህ መታዘዝ፣ submissive መታዘዝ ነው። ሙሉ መታዘዝ፣ ሩብ መታዘዝ ሳይሆን ኢንሻላ ደግሞ እኔ በ6 ወር ወደ 7 ወር አይደለ እንደዚህ የመጣ ነው። ኢንሻላ ነገን ለሰጠኝ ለሚሰጠኝም አምላክ ማመስገን ነው የምፈልገው እኔ። ስለዚህ እኔ ፉክክር የለብኝም ከማንም ጋር ከምንም ጋር ፉክክር የለብኝም። አዲስ ዓለምን ሲሰጣት የዓለሟ እስልምና ነው። ይሄ ዓለሜ እስልምና ይመስላል። ለእናንተ ቆሻሻም ይሁን something ይሁን የምትጽፉለትም የምትናገር የምተርኩለትም ነገር ቢኖር ይሄ የኔ እስልምናዬ ነው እና አልሐምዱሊላህ ይህንን ለሰጠኝ አምላክ፣ እድል ለሰጠኝ፣ ለቤተሰቦቼ ሲያዩኝ ግርማ ሞገስ ለሰጠኝ፣ ለራሴ አንገቴን እንዳልደፋ ላደረገኝ ማን እኔ አይደለሁኝም ሲጀመር ማለት ነው። እኔነት እኔነት የምላቸው ነገሮች ሁሉ ለአላህ ብቻ ነው እና ወዳችኋለሁ። አላህ ይውደዳችሁ እያንዳንዳችሁንም። ለሰጠን ለሱ ክብርን የሚገባው እሱ ነው። ያው ብንዋረድ ለአላህ ስንኖር ለአላህ እስከሆነ ድረስ it's okay። እኔ ተዋርጄ ዛሬ ላይ አላህ ከነገሰ ህይወታችሁን ከታየ it's okay ነው። እናንተ ያደረጋችሁት price እንዳለ የምከፍሉት ዋጋም ካለ ለአምላካችሁ ከሆነ የምከፍሉት it's fine። ልባችሁ ያውቀዋል። ትክክልና ትክክል ያልሆነን ነገር መቼም የተገለጠ ነው አይደለ? ታውቁታላችሁ።
ራሳችሁ መቼም መግለጥ የሚጠፋባችሁ አውቀን denial ውስጥ ክህደት ውስጥ እስካልገባችሁ ድረስ አምላክን መለየት እና ፈጣሪ መለየት የሚከብድ ነገር የለውም። Or ደግሞ ስህተትና ትክክለኛ የሚለውን መለየት አይጠፋባችሁም። አውቀን የመገገም ጉዳይ አለ አይደል? ነጭን ነጭ ነው እናውቃለን። ዝም ብለን ገግመን ቀይ ነው እንላለን። የመገገም ጉዳይ ማለት አባባሌ ገብቷችኋል። Or ደግሞ በ group ተሰማምተው ነጭን ቀይ ነው ስላሉት ቀይ ነው በቃ ብላችሁ የዛ መንገድ ውስጥ ቀይ ነው እያሉ አብሮ እንደመዘመር ነው። It's wrong ነው። ልባችሁ እውነታውን ያውቀዋል። ስለዚህ እውነታውን መጋፈጥ ደግሞ ለእናንተ ጤናማነት ነው፣ ለራሳችሁ peace of mind። ከዛ ጧ ብላችሁ ነው የምተኙት። ትራሳችሁ ወይ ስተኙ ምናምን ይነግራችኋል እኮ፣ ውስጣችሁ ይነግራችኋል። ያንን አለመስማት ነው ሁሉም በቃ like የምንሯሯጠው። ልባችሁን አዳምጡት። እዛ ቦታ ላይ ነው ያለው እውነት፣ እዛ ቦታ ላይ ነው። ለዛ ነው እስልምናን የምወደው። ምን መሰላችሁ? እዛ ነው ልባችሁ ጋር የሚነካላችሁ። በቃ እዛ ጋር አይደለ? ለእኔ personally የሚያገኝልኝ እዛ ቦታ like እንዲህ አድርጌው ግልጽ ነው። የሆነ ትምህርት ሳገኝበት ለእኔ ግልጽ ነው። ሲያክመኝም ግልጽ በሆነ ሁኔታ ነው ይታያል። አልሐምዱሊላ እናንተ hopefully በዛ መንገድ ላይ አብራችሁ ይላላችሁ አላህን ለምታመሰግኑት ኢንሻላ እዚህ ምድር ላይ ከተገናኘን ተገናኘን፣ ካልተገኘ በጀነት ቀጠሮ አለን። አንዳችሁ እንዳታረፍዱ። እውነት የምትወዱኝና የምታከብሩኝ ከሆነ ደግሞ ዱአ አድርጉልኝ። እየመጣው at least እንደዚህ እንድጮህባችሁ ጤና ለሰጠኝ ነው አምላኬ ጤና ሰጥቶኝ ነው። በጣም expensive ናችሁ፣ ውዶች ናችሁ። By the way እዚህ ምድር ላይ ካለው ውድ ነገሮች በአጠቃላይ ራሳችሁን ሂሳባችሁን ብትሰሩ ከቅንድባችሁ እስከ ፀጉራችሁ እስከ እግር ጥፍራችሁ ድረስ ሳምባችሁ፣ የአይናችሁ ብሌን፣ አፍንጫ፣ አፋችሁ፣ ጥርሳችሁ እያንዳንዱን እስቲ cost አድርጉት። ጥርሳችሁን dental ሄዳችሁ ታውቃላችሁ? ጥርሳችሁን ለማሰራት ጥርሳችሁን አሟችሁ ለማሰራት ምን ያህል ውድ እንደሆነ ያቺ ምን ያህል እሱን የሰጠ አምላክ ነው። አይናችሁ ብሌን ቢጠፋባችሁ እሱ የሰጠን አምላክ imagine ኩላሊት፣ ልብ ምናምን የምትሏቸው ነገሮች በጣም ውድ ነገሮች ናቸው እና ራሳችሁን ስታዩ በጣም cheap ነኝ፣ ርካሽ ነኝ ምናምን ብላችሁ ነው የምታስቡት አይደል? በጣም ውድ ናችሁ። ይህ ከተገነባው ግንቦች ራሳችሁ ከፈጠራችኋቸው ፍጥረቶች በላይ እናንተ የፈጣሪያችሁ የተሰራችሁ ውድ ናችሁ ማለት ነው። እሱን አትቱ። ስለዚህ በጣም expensive ማለት ውድድር ላይ ከማንም መግባት የሌለባችሁ each and every one of you ማለት ነው። እስልምና ደስ የሚለው bullying አይቻልም። ሰው በመጥቆሩ፣ በመቅላቱ፣ አፍንጫው በመተለቁ፣ በመጎረዱ፣ አፉ ጥርሱ የሆነ ነገር በመሆኑ አንዲትም ነገር bully ማድረግ አይቻልም። ሱረቱል ሂጅራት መሰለኝ አንድ ጊዜ ከአሲያ ጋር ተማምረንበታልና እሱ ሱረቱል ሂጅራት ጭንቅላቴ ውስጥ ሁሉ stuck አድርጎ ቀርቷል። አይቻልም በእስልምና ጥቁር በመሆኑ አንተ ባሪያ አንተ something ምናምን አትችሉም። ይህ እስልምና manner በቃ አይፈቅድም። ደስ አይልም። ለፈጣሪ በፈጠረው ስራ እናንተ አስጠነቅቃል። ደጋግሞ ነው የሚያስጠነቅቀው አላህ። እኔ ሳልሰልም በፊት bully ማድረግን ደጋግሜ ይቃወም ነበረ እና ይህንን እስልምና ውስጥ ሳገኘው እኔ የተፈጠርኩት ፍጥረት የፈለገውን ባጠር ብረዝም በወፍር እሱ የወደደውን ላደረገው አልሐምዱሊላ ማለት ጀምሬያለሁ። Because እሱ የወደደውን ነው በቃ እሱ በዛ አይነት መንገድ እዚህ ምድር experience እንድታደርጉ ካደረጋችሁ መብቱ ነው። ለመብቱ ባለቤት credit ስጡ። መስታወት ስታዩ ማሻላ በሉ በይ ሲባል እኔ በፊት መልኬን እንደዚህ እያለው እንደ እንትን ራሴ እንደሚሰራው ነገር እኔ ነኝ። ይሄ motivational speaker ኦች እንደሚሉ አለ እኔ እኔ ነኝ፣ እኔ እንዲህ ነኝ፣ እኔ something ነኝ፣ እኔ ምናምን እያላችሁ ትናገራላችሁ። ይሄ mantra ዎች አሉ በእንትን ሌላ ጊዜ ሳስታውሰው እንትላቸው መስታወት ላይ የምትሰሯቸው እንትኖች አሉ። ራሳችሁን more ያንን ቃል ስትናገሩ ከውስጥ ያለው ነገር እናንተን እንዲላበሳችሁ ለትንሽ ደቂቃ ምናምን የሚባሉ ነገሮች አሉና አሁን እኔ የፈጣሪ ስራ ነኝ ማሻላ ራሳችሁን ትላላችሁ። አለቀ። እኔ የራሴ እንዲህ ነኝ ምናምን የሚባል መመጸዳደቅ ይሞታል። You kill it because that's the ego ራሱ ego ላይ የወስዳችሁና አምላክ ያደርጋችኋል። ስለዚህ ማሻላ በሉ ያንን ለሰጣችሁ አምላክና እኔ እስልምና ምን ጎደለኝ ነው እኮ ነው የምላቸው። አሁን ስለዚህ ታምር ያለው ስለማሸማቀቅ ለምን አልተሸማቀቅሽም ስትሉኝ እኔ ለምን እሸማቀቃለሁ በድሮ ማንነቴ because እንደ አዲስ ተወልደሻል አለኝ አምላክ ያለ በቃ ሻሃዳ ሲይዝ አዲስ ሰው literally አልተቀበልኩትም ከሆነ ነው ችግሩ። እኔ አዲስ ነኝ፣ በቃ አዲስ ዓለም ነኝ፣ አዲስ ዓለም ነኝ። አዲስ እንደዛ ነበረች why ከትናንትናዋ ማንነት ጋር የምጓተተው በጣም ነው የሚያደክመው። ይሄ baggage ኣችሁን ይሄ shadow work የሚባል ራሳችሁን እየጎተታችሁ እንዲነበር ምናምን closet ኣችሁን ጥቅጥቅ አድርጋችሁት በማይሞላ junk ቆሻሻ ነገሮቻችሁን ልክ የየራሳችሁን ግቡና አጽዱት መጀመሪያ የምር።
Shadow work የሚባል ነገር አለ። ከልጅነታችሁ ከ childhood trauma ዎች ጀምሮ ራሳችሁን እስቲ cleanse አድርጉ። መጀመሪያ ያንን ማንነታችሁን እየገለጣችሁ እዩት። ያንን ሰብስባችሁ ማየት ከቻላችሁ then you won። የኔን closet አያስፈልጋችሁም፣ ወይ የከሌ closet አያስፈልግ። እኔ ያንን ነገሮች ሰባስቤ ሰባስቤ ማለት ነው ቀብሬያቸዋለሁ። እኔ አላህ አነሳኝ፣ ወደደኝ፣ እድልን ሰጠኝ። ከሁሉም በላይ ደግሞ አላህ አከበረኝ። ስለዚህ በግድ ወድቄያለሁ፣ ተንቋሽሻለሁ ምናምን ብያለሁ አልላችሁም። እኔ ንጹህ ነሽ ምንም አታውቂም ካለኝ አላህ አላውቅም። በቃ እሱ የፈለገውን ያድርግ። እና የ6 ወር የ7 ወር ነኝ ፍጥረት ላይ ነኝ አሁንና እንደ አዲስ እድል ለተሰጣት ሴት ደግሞ እስቲ አልሐምዱሊላ በሉ፣ አመስግኑልኝ። ሌላ ምንም አልፈልግም ከእናንተ፣ ዱዓ አድርጉልኝ። አንድ ሁለት ጥያቄ ልቀበልና ልውጣ። እሺ። እስቲ ከታች ጻፉ አንዳንድ ጥያቄና ጥያቄ ልቀበላችሁና guest ም አላስገባችሁም። ሌላ ጊዜ የ guest ጊዜ ደግሞ ቁጭ ብለን ተራ በተራ እንተዋወቃለን ኢንሻላ። ሁለት ጥያቄዎችን ልመልስላችሁ። አደፋፈራችሁኝ እንደዚህ ባለ filter ያለ filter መውጣት። አሁን የ filter ኡ ቲክቶክን ለምን እንዳስከፋችሁት አደፋፍራችሁኝ። ያለ filter አልሰለሙም። ኢንሻላ ደግሞ በዱዓ ነው መቀበላችሁ። ተቀበሉኝ ማለት ግዴታ መስለም አለባቸው ማለት አይደለም። እስልምናን እንደ እስልምናነቱ ከነበራቸው ቦታ ላይ ተቀበሉት። እናታቸው ሙስሊም መሆኗን ተቀበሉ። አያቴም ልጇ ሙስሊም መሆኗን ተቀብላለች። አሁን የምንቆመው እዚህ ቦታ ላይ ነው። ኢንሻላ ወደ ስራ የምንመለሰው ስራ እየተሰራ ስላልሆነ ለ2 ወር ኪሳራ አድርሶብኛል እና 2 ወር ስራም አልነበረም። ብዙ ወጪዎች ነበሩብኝ። የነበርኩበትን ቦታ አስቸጋሪ ሆነብኝና ሙቀትም በጣም ከባድ season ኡ ኤምሬት ሙቀትም ስለሆነ በዛው ሰበብ ቤተሰቦቼ እኔንም የሚያገኙበትን እድል ለማግኘት ለማሰቢያም እዚህ ሀገር ላይ ያለውን environment ሙስሊሞችን እንዴት ነው የሚኖሩት የሚለውን first hand ለመቀላቀልም እስቲ environment ኡን ኢትዮጵያ ውስጥ ያለው እስልምና ምን ይመስላል ማለት እድሉን አገኘው ማለት ነው። Okay, how you become strong spirituality? ከባድ ጥያቄ ነው። ይህን ጥያቄ ለሌላ ቀን ፈይሰል፣ በጣም ከባድ ጥያቄ ነው የጠየቅከው እና አስታውሰኝ እሺ። ስለ መንፈሳዊነት ስለሆነ ያነሳኸው ከባድ ጥያቄ ነው። ሌላ ጊዜ እናነሳዋለን። Topic መሆን የሚችል ከባድ ጥያቄ ነው። ኢንሻላህ። እሺ፣ ሌላ ጥያቄ፣ አንድ ጥያቄ፣ አንድ ቁጥር ጻፉ አላልኩም። ጥያቄ ጻፉ። ስለ personal ስለ ልጆቼ ምናምን ምን ያደርጉላቸዋል? እኔ ልጆቼ ማንንም አሳዳጊነት የማይፈልጉ ምርጥ አባት አላቸው። ምርጥ እንጀራ እናት፣ እንጀራ እናት ማለት ይከብዳል። እኔ I'm sorry ቃላቱን አልወደውም እና ምርጥ ቤተሰብ ውስጥ ነው እና የእኔ ልጆች ምን ያርጓችሁ? Why do you need my kids? በሰላም የሚኖሩ ራሳቸውን የተከበሩ ናቸውና yeah። አሜን አሜን። አልሐምዱሊላህ እኔ እድለኛ ሴት ነኝ። እዚህ ምድር ላይ ምንም የሚያጓጓኝ ነገር የለም ብያቸዋለሁ እኮ፣ በጣም እድለኛ ሴት ነኝ። አላህ አስቀድሞን ብዙ ነገር አሳይቶኛል፣ ብዙ ነገርን ሰጥቶኛል፣ ብዙ ነገርን ከፍታን ዝቅታን አይቻለሁ። በጣም እድለኛ ነኝ። አላህ ይስጣችሁ፣ የልባችሁን የጎደለ የምትሉትን ነገር ይስጣችሁ። አጣው የምትሉትን ነገር ይሙላላችሁ። ጽናት ይስጣችሁ። አላህ ያጽናችሁ። በእስልምናችሁ ይግደላችሁ። ለሙስሊሞች፣ ሙስሊም ላልሆናችሁ ደግሞ ሙስሊም እንጂ ሳትሆኑ አትሙቱ። አላህ ከሁሉም በላይ የዓለምን ጭካኔ አይተናልና ሩህሩህ ያደርጋችሁ፣ አዛኝ ያደርጋችሁ። ድንጋይ ከሚወረውሩት ሳይሆን ሰውን protect ከሚያደርጉ ያርጋችሁ። ከወጋሪዎቹ ሳይሆን ከ protect እናንተ ቅድሚያ የምትሰጡ ያርጋችሁ። ከንፉጎቹ ሳይሆን ከ generous ከሆኑት ከሚለግሱት ያደርጋችሁ። ከቆሻሻዎቹ ሳይሆን የጸዳችሁ አላህ ያደርጋችሁ። እምነተ ቢስ ከሆኑት ሳይሆን ከሚያምኑት ያደርጋችሁ። ትዕግስት ከሌላቸው ሳይሆን ታጋሾች አላህ ያደርጋችሁ።
አላህ ሁሉ እዚህ ምድር ላይ አለ የምትሉት ነገር በሙሉ ይሙላላችሁ። ካላገባችሁ ምርጥ የሚሆነች ሚስት፣ የሌላችሁን ባል ይስጣችሁ። ልጆች የሌላችሁ ምርጥ የሆኑ ልጆችን፣ አላህን የሚፈሩ ልጆችን ይስጣችሁ። ገንዘብ ከሆነ የቸገራችሁ አላህ ገንዘብን ይስጣችሁ። ስራ የሌላችሁ ስራ፣ ጤና የሌላችሁ አላህ ጤናችሁን ይመልስላችሁ። ቤተሰባችሁ አልፈው ከሆነ ደግሞ አላህ በጀነት ያገናኛችሁ። እኔ የሰለምቴ ዱዓ ይሰማልና አሜን በሉ። የጎድ ልባችሁ ውስጥ አላህና እናንተ ብላችሁ የምታውቁት አለ አይደለ? ለሰው የማትነግሩት እናንተ ልብ ውስጥ አላህና እናንተ ብቻ ፈጣሪ ሆይ ብላችሁ የጸለያችሁት ዱዓ ያረጋችሁት አለ አይደል? እሱን አላህ ይሙላላችሁ። ኢንሻአላህ ስንገናኝ ሌላ ጊዜ ስታመሰግኑ ያገናኘን። አላህ ሰምቶኛል እኮ፣ ያረኩት ሆኖልኛል እኮ፣ ተሳክቶልኛል እኮ ብላችሁኝ ኢንሻአላህ የምትሉ ያደርጋችሁ። እኔ በጣም ነው የማመሰግናችሁ ላደረጋችሁት፣ ከጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን፣ እነ ኦፓል፣ ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ አይረሱትም፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ በስማቸው የሄዳችሁት ፍቅር ይገርማል እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱዓ አድርጉልኝ። እኔ በጣም ነው የማመሰግነው። በጣም ነው የምወዳችሁ። አንድ ልጅ ብቻ ካገኘሁትኝ ባስገባው ደስ ይለኝ ነበረ። ማነው ስሙ? ሚርዳድ የሚባል ልጅ ቪዲዮቹን እያየው ካለ አንድ ቁጥር ጻፍልኝ። ሚርዳድ ክርስቶስ ምናምን ብለህ መጥተሃልና ሙስልምና ሳትገባ በፊት እናወራ ነበር። እኔ ወደ እዚህ ሃይማኖት ሳትገባ አንድ journey ነው የሄድነው እና ካለህ አንድ ቁጥር ጻፍልኝ ስጽፍ ስለነበረ ቅድምና ሙስሊም ነኝ ብለህ ሰልመህ ነበር እና የጂኒዎችን ታሪክ ጂኒ ያስገዛለሁ ምናምን እያልክ በጣም ብዙ እንደተቸገርክ ይገባኛል። እና አሁን ላይ struggle ኦች አንድ ቁጥር ብጽፍልኝና የሆነ አንድ ሁለት ቃላቶች ምናልባት አላህ ቢጠቅምህ ብነግርህ ቢያርምህ መልካም ነው ብዬ ስላሰብኩኝ መልሰህ ወደ ነበርክበት ነገር መግባቱ ለአንተ more ድካም ነው እና ህይወትህን እየሰማኝ ከሆነ ማለት ነው ህይወትህን darkness ነው ወዳልከው ጨለማ ባክህን አትሂድ ወንድሜ። እኔ አላቅም ምን ያህል ያለፍክበትን ምን ያህል ድካም እንደነበረ አላቅም እና ካለህ አስገባኝ። ሚርዳድ ካለህ ና ግባ። ክርስቶስ ነው አምላኬ፣ መርሳት አልቻልኩኝም። I don't know ምን ላይ እንዳለህ አላቅም እና እኔም at least እንደ እህትነት ልልህ የምፈልገው ያው ከሙስሊሞች ተምሬያለሁ፣ አሁን ግን የሆነ ነገር አይደለሁም እያልክ ነው እና don't go back to darkness። አብረን የመጣ ነው ብዙን ጨለማ ብዙን አብረ ፕሮቴስታንት ስትሆን አብረን ሆነናል። Spirituality ስንል አብረን ብዙ መንገዶችን ተጉዘናል። እንደ ታናሽ ወንድሜ ነው ማየህና ቀድመኸኝ ወደ እስልምና የመጣው አንተ ነህ። መተህም አልነገርከኝም። ምን ያህል ፈተናም እያለፍክ እንደሆነ I don't know፣ ግን ወደዛው መንገድ እየተመለስክ እያየሁ ስለሆነ አላህ ጽናቱን ይስጥ። ከተመለስክም ይሄ ነው ደስታዬም ካልክ ግን I'm sure እርግጠኛ ሆኜ የምነግርህ ጊዜህን ያሳለፍክበትን ያህል ቁርአን ብትቀራበትና ለእኛ አሁን ቁርአን የምትቀራ ሰው ትሆናለህ ብለን ነበር ስንጠብቅ የነበረው እና ወደ ቁርአን ወደ እምነት ያለውን ትምህርት ብትመለስ መልካም ነው ለማለት ያህል ነው። ከሌለህም ደግሞ አላህ ለእሱም ቢሆን ዱዓ አድርጉለት። አላህ ቀጥተኛውን መንገድ ለእኔም ለእናንተም ይምራል። የሚያስከፋችሁ በአጠቃላይ ካሉ at least ይሄኛውን መንገዳችንን እያሳየን ብርሃኑን እየጠቆምን እንቀጥላለን። በርቱ እናንተም እሺ። ዳዕዋ በተለያየ መልክ እንደሆነ ገብቶኛል። በህይወታችሁን በምትሰሩትም በምትገበያዩበትም ሁሉ ነገር መተማመን ነው እና እኔ I trust you guys ነው፣ እኔ አምናችኋለሁ። እኔ አንድ ሙስሊም ወገኔ ከጎኔ እንደሆነ ዛሬ ላይ ባሳያችሁበት ጊዜ ቀላል አይደለም። አሜን አሜን። 7 month old ይገርማል፣ ይገርማል። ብቻ እኔም ሳየው ደንግጫለሁ እና ላጣራ ከራሱ ፈልጌ ነበረ። እንግዲህ አላህ የወደደውን ነው የሚያደርገው። By the way እኔ በዚህ ፈተናዎች መሀል ግን judgmental እንዳልሆን እኔ ተማርኩት። ማንም ላይ አልፈርድም ከዚህ በኋላ አንዲትም አልፈርድም። ኢንች በጣም ያስፈራል።
Scary 'cause ጨለማውን ካያችሁ በኋላ ደጋግማችሁ እናንተ አታውቁትም። ታድላችሁ አልላችሁም። በአንድ በኩል እኔ ነኝ አሁን የታደልኩት፣ ምክንያቱም now I know ምን ያህል ዓለም ክፉ እንደሆነ እንዳልጓጓበት ማለት ነው። ከሰላቴ ሮጬ ተሽቀዳድሜ ነው ወደ ሰላቴ የምሮጠው። አሁን ዓለም ምን ያህል ክፉ እንደሆነ ስታሳየኝ ደጉ ጌታ ጋር ሮጣለሁ፣ ደጉ ጌታ ጋር ሮጣለሁ። እየተሽቀዳደምኩኝ ፊቱ ለመደፋት ሮጣለሁኝ። የገባኛ ነው ምን ያህል ጨካኔ በሞላበት ነገር ላይ እንዳለ ሰው wow, now I know። የቀረኝ የደቂ ሚርዳድ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም።
እንዴት ናችሁ?
Sorry, my WiFi stable አይደለም። አስተጋባለሁ።
ነው ወይ? ችግር የለውም። እንዴት ናችሁ አላችሁ ወይ? በጣም የምወዳችሁ ሙስሊምና ሙስሊሞች ወንድምና እህቶቼ እንዴት ናችሁ አላችሁ? ላይ ሚርዳድ መጥቻለሁ። ኢንሻአላህ ከቅድም ጀምሮ አዲስ ዓለም የምታወራውን የምታወሩትን ሁሉንም እየሰማሁ እያየሁ ነበር። ኢንሻአላህ ደህና ነኝ። እንዴት ናችሁ?
እስቲ ያለበትን ሁኔታ explain አድርግልን። የሆነ ቪዲዮ አይቼ ነበር መሰለኝ እና የሆነ የተሻለ የሆነበት ሁኔታ መስሎኝ ነበር።
I know, I know ማለት ብዙ ሰዎች ግራ እንደሚገቡ አውቃለሁ። I know that። ሁሌም አንድ አምላክ አለኝ። እሱም አላህ ሱብሃነሁ ወተዓላ ወይም ደግሞ ምናልባት ክርስቲያኖች አብ ሊሉት ይችላሉ። That's my God። ያ የኔ ጌታ የኔ አምላክ አንድና ብቸኛ የሆነው የኔ ጌታ ነው። ከዛ ውጭ ሌላ ጌታ የለኝም። ኢየሱስ ክርስቶስ ወንድሜ ነው። የኔ ወደ አላህ ሱብሃነሁ ወተዓላ የመራኝ አንድ የህይወት መንገድ ነው። አለቀ። ከዛ ውጭ ሌላ ነገር የለም። ምንም እንዳይመስላችሁ። ከዛ ውጪ እኔ ሙስሊሙንም ለማስደሰት ክርስቲያኑንም ለማስደሰት ሌላውን ለማስከፋት ምንም ሀሳብ የለኝም። የእኔ ሀሳብ አንድ ነው። እርሱም አላህ ሱብሃነሁ ወተዓላ ይሉታል ሙስሊሞች። ሌላው አብ ይበሉት እግዚአብሔር ይበሉት ችግር የለብኝም። ግን ኢንሻአላህ የእኔ አንድ ጌታ አለ፣ እርሱም አላህ ሱብሃነሁ ወተዓላ ነው። ያ ረቢ እሱ ብቻ ነው ጌታዬ። ከዛ ውጭ ኢየሱስ ክርስቶስ ለእኔ መንገድ የሆነ ለሰው ልጆች ይህ የህይወትን መንገድ የአላህን መንገድ ወደ አላህ መድረሻን መንገድ የጠቆመ አንድ person ነው። That's it. So እዚህ ጋር ክርስቲያኖች ካላችሁ I don't care ስለማንም፣ ሙስሊሞች ካላችሁም ከደበራችሁ ኢንሻአላህ ችግር የለውም። እኔ ግን የልቤን አውቀዋለሁ። የልቤ ጌታ ግን ኢንሻአላህ አላህ ሱብሃነሁ ወተዓላ ነው። አለቀ። ክርስቶስ ስላችሁ ሌላ ነገር እንዳይመስላችሁ። ክርስቶስ ስላችሁ ክርስቶስ ማለት የተቀባው፣ አላህ የቀባው፣ ክርስቶስ ማለት የተቀባ ማለት ነው። በመጽሐፍ ቅዱስ ማን ነው የሚቀባው? ማን ነው የተቀባው? የተቀባ ከተባለ ቀቢ አለ ማለት ነው። ቀቢ ደግሞ አላህ ሱብሃነሁ ወተዓላ ነው። አለቀ። ስለዚህ ችግር የለውም። እግዚአብሔር ብዬ ስነግራችሁ ከተሰማችሁ ኢንሻአላህ እንዳይደብራችሁ። እግዚአብሔር ማለት ሁለት ቃሎችን የያዘ ነው። እግዚአ ማለት ገዢ ሲሆን ብሔር ማለት ደግሞ ህዝብ ማለት ነው። የህዝቦች ገዢ ማለት ነው። አላህ ምን ማለት ነው? አላህ እኮ የህዝቦች ገዢ ነው። አላህ ማለት እኮ የፍጥረት ገዢ ነው አይደል እንዴ? አይደለ? በደንብ አስተውሉ፣ በደንብ አስተውሉ። ስለዚህ እግዚአብሔር ማለት ራሱ የህዝቦች ገዢ ማለት ነው። እንደኔ ነው። አረኑ ስለ እናንተ አላውቅም። ኢንሻአላህ ግን እግዚአብሔር ማለት ሰዎች እግዚአብሔር ብለው ይጥሩት፣ ዋቀዮ ብለው ይጥሩት፣ ጾሳ ብለው ይጥሩት፣ ብዙ አይነት ለምሳሌ እኔ ያለሁበት አካባቢ ጾሳ ይሉታል። ጾሳ ማለት አላህ ማለት ነው። ጾሶ ማለት ገባችሁ? ስለዚህ ኢንሻአላህ እኔ አዲሴ እኔ አላህን መቼም አልተውም። አላህ የልቤ ጌታ ነው። ከእስትንፋሴ ይልቅ ለእኔ ቅርብ የሆነ፣ ገባችሁ? ስለዚህ በደንብ አስተውሉ። እኔ ከማንም ምንም አልፈልግም። ምንም እኔ እውነቴን ነው የምነግራችሁ። እራቆትነት ይሻለኛል ለክርስቲያኑ ህዝብ ከማሽቀብጥ፣ ለሙስሊሙ ከማሽቀብጥ ኢንሻአላህ እኔ ህይወት ገብቶኛል።
ጥያቄ ያለ ሚርዳድ ጌታን ተቀብሏል ትናንትና ተብሎ ደርሶ ነበር። ጌታን ተቀብለሃል?
ጌታ አላህ ሱብሃነሁ ወተዓላ እኮ ነው አይደል እንዴ?
Clear አድርግላቸው። በደድሮ የነበርክበት ፕሮቴስታንት እምነት ኢየሱስ ክርስቶስን
ኢየሱስ ክርስቶስ ደግሞ ጌታ ነው። ችግር የለውም። ኢየሱስ ክርስቶስ እኮ ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ጌታ ተደርጎ ተቀብቷል አልተቀባም?
አምላክ አድርገህ ነው የምታመልከው።
ክርስቶስ ማለት ማለት ነው ጌታ
ተቀብቷል። ብዙ ጌታ ተብሎ የተቀቡ አሉ።
እሱን እኮ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ተደርጎ የተቀባ ነው።
ከተቀቡት ውስጥ አንዱ ኢየሱስ ነው።
ጌታ ማለት እንደ አላህ ሱብሃነሁ ወተዓላ አይደለም። ስሙኝ፣ በደንብ ስሙኝ። ጌታ ተብሏል።
በመጽሐፍ ቅዱስ አይደል? ደም ስሙኝ ኢንሻአላህ። እግዚአብሔር የኔ ጌታ ነው። አብ የኔ ጌታ ነው። አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አለቀ።
ሰው እግዚአብሔር የሚለውን የሌላው ቤተ እምነት ያለው ራሱ በወልድ መንፈስ ቅዱስ ባለበት በሚባለው እግዚአብሔር የሚለው እነዚያ ብሔርም ያልከው በዛ እሳቤ ነው እየጠራ ያለው ወይስ ከመጽሐፍ ቅዱሱ ጋር ካለው interact ለማድረግ ነው?
ክርስቶስን ስከተል
የዓለማቱ ጌታ ነው አላህ። ይቅርታና እግዚአብሔር ደግሞ የብሔር ልክ እንዳልከው ነው አይደለ?
ልክ ነው። ልክ ነሽ።
ስለዚህ እሱ ሁለቱም ለእኔ አንድ ናቸው እያልክ ነው።
ልክ ነሽ እኮ። ልክ ነሽ። እግዚአብሔር ማለት እግዚአ ማለት ብሔር ማለት ሲሆን ብሔር ማለት ደግሞ ብሔር ህዝቦች ማለት ነው። አላህ ሱብሃነሁ ወተዓላ እግዚአብሔር የምኖች ጌታ ነው።
ገብቶኛል። የተወሰኑ ህዝቦች የብሔር አምላክ የሆነውንና አላህ የዓለማቱን ጌታ እኩል አመልካለሁ እያልከኝ ነው ወይ?
ህዝቦች ከተባለ የተወሰኑ አይደለም። አዲስዬ፣ ህዝቦች ከተባለ የተወሰኑ አይደለም፣ የዓለም ህዝቦች ማለት ነው። ለምሳሌ አይሁዳውያን ኢላህ ብለው ይጠሩታል። ሙስሊሞች ምን ብለን ይጠሩታል? ምን ብለው ይጠሩታል? አላህ ኢላህ ተብሎ ይጠራል። ይታያችኋል። ስለዚህ አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አብ የኔ ጌታ ነው። እግዚአብሔር የኔ ጌታ ነው። እኔ በተረዳሁት አረዳድ ነው የምነግራችሁ። ምናልባት እኔ በተረዳሁት አረዳድ እዚህ ጋር ምናልባት አንድ ሰው ሁለት ሰው ሊረዳ ይችላል። እኔ ግን ኢላህ ማለት አላህ ተመሳሳይ ነው። የዕብራይስጥ ቋንቋ ስለሆነ ተመሳሳይ ነው። ኢላህ ማለት በዕብራይስጥኛ ጌታ፣ ገዢ፣ ፈጣሪ ማለት ነው። አላህ ሱብሃነሁ ወተዓላ ማለት ደግሞ ገዢ፣ የሁሉ ነገር ፈጣሪ፣ የሁሉ ነገር ገዢ ማለት ነው። ስለዚህ ለእኔ ችግር የለብኝም። ሰዎች እግዚአብሔር ብለው ቢጠሩት ለኔ እኔ አዲስዬ ለኔ ሰዎች ክርስቲያኖች ሆኑ ሙስሊሞች ሆኑ አላህ ሱብሃነሁ ወተዓላ እስከፈጠራቸው ድረስ፣ እግዚአብሔር እስከፈጠራቸው ድረስ አላህ የፈለገውን ስለሚያደርግ ሁሉም ለእኔ አንድ ናቸው። ሁሉንም አፈቅራለሁ፣ ሁሉንም እወዳለሁ። ማንንም ካፊር አልልም። ማንንም ይሄ አማኝ ነው አልልም። አላህ የፈቀደው ሆኗል አይደለ?
Okay። ስለዚህ ለክርስቲያኖቹ ምናምን ካፊር አይደሉም ለአንተ።
አንቺ እንድትሰልሚ ሰዎች እንዲሰልሙ ለእኔ ካፊር አይደሉም።
ይቅርታ ቆይ አንዴ ጥያቄ፣ ክርስቲያኖች ለአንተ ካፊር አይደሉም።
ኢንሻአላህ አላህ ፈቅዶ ነዋ። ምክንያቱም ቁርአን ላይ አላህ ሱብሃነሁ ወተዓላ እንዲህ ሲል ጽፏል።
አሁን ካፊር አይደሉም አንተ አይደሉም ብለህ ነው የምትላቸው። እሱ ካፊር ካረጋቸው አንተ ካፊር አይደሉም የምትለው በምን ሂሳብ ነው?
አላህ ሱብሃነሁ ወተዓላ መጽሐፍ አላህ ሱብሃነሁ ወተዓላ አላህ ሱብሃነሁ ወተዓላ
ያንተ መመዘኛ? ቆይ ጥያቄዎች እየጠየኩልህ እየጠየኩና እየጠየኩ እናውራ፣ እየጠየኩ እናውራ።
እሺ።
Sorry፣ አንተ ካፊር የሚባል የለም ነው በአንተ አይደለ እያልከኝ ያለኸው? ለአንተ ካፊር አልልም ማንንም ማንንም እንደዚህ አልልም ነው።
Exactly። ቁርአን እንደዛ ስለሚል
Okay እሺ፣ አስረዳ።
ቁርአን እንደዛ ስለሚል አዎ፣ ቁርአን ላይ
ለምንድነው ካፊር የማትላቸው? ቀጥል።
በእምነት ማስገደድ የለም ይላል። ኢንሻአላህ በእምነት ምን የለም? ማስገደድ የለም። አላህ የመራውን ወደ እስልምና ይመራዋል ይላል። አለቀ። ስለዚህ አላህ ስላልመራቸው ሊሆን ይችላል እዚህ ያሉት። ስለዚህ አላህ የፈቀደው ነው የሆነ ያለው ማለት ነው። ገባችሁ? አላህ ሱብሃነሁ ወተዓላ የፈቀደው ነው እየሆነ ያለው። ስለዚህ ሙስሊም ሆኑ ክርስቲያን ሆኑ ድንጋይ አምላክ የሆኑ ምንም አምላክ የሆኑ አላህ ሱብሃነሁ ወተዓላ የፈቀደው ነው። ስለዚህ በአላህ ምርጫ እኔ አልገባም። አላህ ያሰለመው ካለ ኢንሻአላህ፣ አላህ ክርስቲያን አድርጎ ካለ ኢንሻአላህ።
Free will የለም ብለህ ነው የምታስበው? ይሄ አሁን እዚህ ጋር አላህ ፈቃድ ነው ሁሉ ነገር ብለን ስንደመድብ የግል free will አለ። አንተ በተጣመሙትም እንደሚጣመምባቸው ይናገራል አይደል? Already ላላመኑትና ለተጣመሙት ይጣመማል። So አላህ አይደለም ያጣመማቸው፣ እራሳቸው ለተጣመሙት እና አልተመሩም ማለት ነው ለአንተ።
ኢንሻአላህ እስቲ እሱን እስቲ አላህ ያውቀዋል። እኔ ግን ዛሬም ነገም ከነገ ወዲያም በደንብ ስሙ ሙስሊሙ እንደምናቶች
ስለዚህ በአንተ ካፊር የለም፣ ሙስሊምም ክርስቲያንም ነክ ብለን እንውሰደው።
ኢንሻአላህ አላህ የፈቀደው ነው። እኔ ግን የፍጥረት ሁሉ ንጉስ የሆነው፣ የፍጥረት ሁሉ ገዢ የሆነው የአላህ ሱብሃነሁ ወተዓላ ወዳጅ ነኝ። ልቤ ውስጥ እሱ አለ። ከደም ስሬ ይልቅ ለእኔ ቅርብ የሆነ፣ ከእስትንፋሴ ይልቅ ለእኔ ቅርብ የሆነ። ስለዚህ አላህ ከኔ ጋር አለ። ሰዎች እግዚአብሔር ቢሉትም ከፍ ምንም ቅር አይለኝም። ኢንሻአላህ ለእኔ ቅር አይለኝም። ወላሂ ነው የምልህ።
ስለዚህ it's okay።
ወላሂ ቢላሂ ቅር አይለኝም።
ፍጹም ፍጹም ከሁለቱም ሆነ እንግዲህ ራስን explore ማድረግ ጥሩ ነው።
እኔ ከሁለቱም አይደለሁም።
ቁርአንም ላይ በደንብ አጥና።
እኔ ከክርስትና ከምንም አይደለም። እኔ ከአላህ ሱብሃነሁ ወተዓላ ዘንድ ነኝ። እኔ
ሙስሊም አይደለህም? ከሙስሊምም ከክርስቲያንም አይደለሁም አልከኝ። Like I'm lost ነው።
ኢንሻአላህ። እስቲ እኔ እንዴት ብዬ እንደምነግራችሁ አላውቅም። ወላሂ ግን ልቤ ውስጥ አንድ ነገር፣ ትልቅ ነገር ልቤ ውስጥ በርቶልኛል። ወላሂ እኔ ከጎጠኝነት ከሆነ ድንበር ወጥቻለሁ። ኢንሻአላህ አላህ ሱብሃነሁ ወተዓላ የልቤ ንጉስ
ቆይ፣ እያልክ ያለኸው ሙስሊምም ክርስቲያንም አይደለሁም እያልከኝ ነው። በቃ በግልጽ ለምን እንትን ግራ እንዳታጋባኝ ግልጽ ቋንቋ ነው የጠየኩህ።
እሺ በግልጽ ልንገራችሁ። ውጡና ጨረቃዋን ጠይቋት እምነቷን። ያቺ የጨረቃዋ እምነት የኔ እምነት ነው። ውጡና ፀሐይዋን ጠይቋት፣ የፀሐይዋ እምነት የኔ እምነት ነው። ወላሂ ቢላሂ ፀሐይዋን ጠይቋት ትናገራለች። ወላሂ ጨረቋን ጠይቋት። እሴ ከዛ ውጭ ግን እኔ የትኛውም ሃይማኖት ተከታይ አይደለሁም። ግን የፍጥረት ሁሉ ንጉሥ የሆነው አላህ ሱብሃነሁ ወተዓላ የልቤ ጌታ ነው። ተቀብዬዋለሁ። ልክደውም አልችልም። ወላሂ የምጠሉኝም ካላችሁ ጥሉኝ፣ የምትወዱኝም ካላችሁ ውደዱኝ። ለእኔ ግን አላህ የልቤ ጌታ ነው። እርሱ ብቻ ነው ጌታ፣ ከእርሱ ውጭ አንድም የለም። ሰው
Yeah፣ አንድ ደቂቃ sorry።
ሰው ነቢያችንን ረሱል ሰለላሁ ዐለይሂ ወሰለም ደግሞ እጅግ አድርጌ ወዳቸዋለሁ። ከማንም በላይ ትልቅ ነገር አስተምሮኛል። ከማንም በላይ ፍቅርን አስተምሮኛል። ጠላትን እንዴት መውደድ እንዳለብን አስተምሮኛል። ማንም በነፃነት መኖር የሚገባው እንዴት እንደሚኖር እውነት ከነቢያችን ሰለላሁ ዐለይሂ ወሰለም ተምሬያለሁ። እስልምና ለእኔ የፍቅር ጥግ ነው። እውነት ነው የምነግራችሁ።
ወንድሜ ሚርዳድ፣ ሁለቱንም confusion ህን አላህ clear ያደርግልህ። አሁንም ቢሆን ለእኔ አሁንም you're confused፣ የመጣንበትን መንገድ ላይ ነው የተመለስከው። ልክ የሆነ ሰዓት ላይ አንተ ያሰብከውን እሳቤዎች የማስብበት ዘመን ስለነበረ ማለት ነው። ፍጹም ሁሉም ነገር ላይ አላህ መሆን ፈጣሪ መሆን ይችላል ብዬ የማስብበት ዘመን ስለነበረ በጠንቋዩም፣ በድንጋዩም፣ በፀሐዩም፣ በጨረቃውም፣ በሰውም ልጅ ላይ የፈለገውን ላይ ፈጣሪ መሆን ይችላል ብዬ ያመንኩበት ጊዜ ስለነበረ ማለት ነው። ሚርዳድ፣ now you go back to እዛ እኔ ፀሐይዋን አይቻት ግን እንደነገረችኝ ታውቃለህ፣ እንደምትገባና እንደምትወጣ፣ እሷ አምላክ የሚባል ፍጥረት እንደሆነች፣ እኛ special የተፈጠርነው ፍጥሯን ግን
እኔና አንቺ እኮ ከፀሐይዋ እኮ ልዩነት የለንም። ፀሐይዋም እኔም አንቺም ሁላችንም አንድ ነን እኮ ነው። ሁላችንም አንድ ነን፣ ልዩነት የለንም። ወላሂ ነው የምነግራችሁ። አሩ ነው። እኔ ምንም
አግኝተኛል አይደል? Now you're back ወደ ነበርክበት ወደዛው ነው የተመለስከው። እኔ የነበርኩበት ቦታ የሁሉ ነገር ባለቤት ብሎ የምትቆጥረው ጋር ነው። እኔ ግን ፀሐይዋንም አይቻት፣ ምድርም አይቻት፣ የሰው ልጅንም አይቼው ማለት ነው። ከዛ በላይ የሆነው አንድ ፈጣሪ እንዳለ ገብቶን ወደ እስልምና ተገናኝተን ነበረ ብዬ ነበር ያሰብኩት። አሁን ግን አንተ you're back to ጨረቃ፣ ፀሐይ። ለማብራራትም ከባድ ነው።
አዲስ
Thank you። አሁንም ቢሆን ቆይ አንዴ ልጨርስ ልጨርስ፣ ይቅርታ።
ይወልዳል።
አንድ ነገር አለ። Confusion ይገጠማል። ሁሉ ጊዜ ጭንቅላታችን በሆነ ነገሮች pressure ስንሆን፣ ስንታመቅ፣ ስንያዝ understand ነው we get lost፣ እንጠፋለን። ከአምላካችን የሚያርቀን ነገሮች፣ ፈተናዎች ከአቅማችን በላይ ሲሆን ምንድን ነው እንፈላሰፋለን፣ እንርቃለን፣ እንሄድና በልቀት ለእኛ ብቻ የእውቀት ማማ ላይ የተቀመጥን ይመስለናል። በቃ ይሄ አይደል ዓለም አልገባውም፣ እኔና የተወሰኑ ሰው we're awake የሚል ቅዠት ውስጥ እንገባለን። ግልጽ ነው ሊመለክ የሚገባው ግልጽ የሆነውን አምላክ ሆኖ ሳለ ስሙን አላህ ብቻ ነው አለ። ከ99 ስሞች ውስጥ አንዱ አላህ እንጂ የብሔር ያልሆነው የምን ያልሆነው የሁሉ ነገር አምላክ የሆነው ነው። በሁሉም ቋንቋ አንድ ሆኖ ግልጽ ሆኖ ራሱን እኔ አላህ ነኝ ባለበት አለማምለክ መርጠሃል አንተ እና እንደገና confuse ውስጥ እንደሆንክ እኔ ነኝ የገባኝ። ይሄ ደግሞ ከአንተና ከአላህ ጋር ያላችሁ ጉዳይ ነው። እኔ ልገባበት የምችለው አይደለም። More እኛ ሰዎች አንተን ለመረዳት የምንሄደው በክርስቲያኖችም በሙስሊሞችም ጫማ ሊቆም አይችልም። አንተ አሁን ፍጹም ክርስቲያን ፍጹም ሙስሊም ነህ። So ሙስሊምም አይደለሁም ብለሃል። እኔ ከዛም ወጥቻለሁ ምን ብለሃል። Like ለማስረዳትም በአንተ እንትን ውስጥ ሁሉንም ስሞችን በሙገሳ ማባበሉ ለጊዜው ማቆያ አድርገዋል እና I think ከዛኛው ደግሞ ውስጥ ሆነ ከምትታመቅና lost ሆንክ ከሚመስል keep it up፣ ተመለስ። አሁን already ተመልሻለሁ ብለሃል። ቁምና ግን ማለት ነው day in day out አንተ ልብህን አዳምጠው። እኔ አይደለሁም የምነግርህ። አንተ ከአንተ ጋር ልብህን አለ አይደል deny ልታደርግ የማትችለው እውነታ ከማን ጋር ነው ያለው? ከአዲስ ዓለም፣ ከሚዲያ፣ ከምናምን፣ ከ mumbo jumbo፣ ከቅዠት ጋር ከምናምን አይደለም። Clear and loud ሆኖ ለአንተ ሊገለጽልህ በሚችል አንተ እናንተ ብቻ ናችሁ። ስለዚህ my advice to you is ከአላህ ጋር ጨርስ። እኔ ዛሬ ማወቅ የፈለግኩትኝ አዎ ልክ ነህ፣ ወጥተሃል፣ ወደ ድሮ ከሃይማኖት ነፃ ሆኛለሁ ወደሚለው ቦታ ወጥተሃል። እንደተረዳሁት የራሴ አመለካከት ነው። Or አሁን አንተ ሙስሊም ነኝ ማለት አለብህ ግዴታ ነው። Or አይደለሁም ነው። ስለዚህ ሁለቱም ውስጥ ነኝ። የአዲሱ የቲክቶክ እንትን ናት አዲሱ አሙድ ፍጹም ክርስቲያን፣ ፍጹም ሙስሊም። እኔ አላህንም ነቢዩ መሐመድን በጣም ወዳቸዋለሁ፣ ነብይ ናቸው። ኢየሱስም ጌታ ነው። እቺ አንተ ጋር ብቻ አይደለም የሰማኋትኝ ወላሂ ማለት ነው። ይህንን አንስቼ አንተ ጋር ይደርሳል ብዬ
ሙስሊሙ እኮ ያምናል እኮ ኢየሱስ ጌታ እንደሆነ እኮ ያምናል እኮ አዲስ ዓለም።
No፣ ኢየሱስ ጌታ ነው in a sense ሲባል ፈጣሪና አምላክ የሆነውን ጌታ ሊመለክ የሚገባውን እንደሆነን ተግባብተናል። እሱን ለእኔ መልሰህ አትነግረኝም። ስለ መጽሐፍ ቅዱስ እኔ እናንተ አብረን Bible ቆይተን አንብበነው በቃን ተባብለን ነው የተለያየ ነው። Don't forget፣ ለእኔ preaching እዛኛው platform ላይ የሚሰራውን እኔ ጋ እንዳትጠቀሙ፣ እሱን ካርድ እኔ ጋ አይሰራም። እና Good luck to you።
ወላሂ የምሬን ነው የምነግርህ።
ኢየሱስ ጌታ ነውም ላይ አላህም አምላክ ነው።
ክርስቶስ በእግዚአብሔር የተቀባ
Good luck to you።
አዲስ ክርስቶስ በእግዚአብሔር
ቀጥልና ጠቅልለውና ሀሳብህን እንጨርስ። Okay።
እሺ okay፣ እሺ። ብዙም እንትን አልበለው፣ እኔም ብዙ አልቆይባችሁ። ግን ሙስሊሙም ያምናል ብዬ ስለማምን ነው።
አይ እኔ ሌላ ጊዜ እናወራለን። አሁን እንዳጋጣሚ አዛንም ብሎም ነው እያወራ ያለሁት መልእክቴንም እንዳደርስልህ ነው።
ሙስሊሙም
Understand confusion ይፈጠራል። በሰለምቴ መሀል ብዙ pressure አለ። I understand። እሳት ውስጥ ጥዶ ነፍስ ስትጨነቅ የምታደርገው ሲጠፋ ብዙ ነገር ውስጥ በቃ like ልትለው የማትችለውን የሆነ ነገር grab አድርገህ መውጣት የምትፈልግበት ጊዜ ሊመጣ ችሎ ከሆነ እንደዚህ pressure ካደረገ I understand ለማለት ያህል ነው። Like I got you። ከዛ ውጭ ግን ለሆነው ነገር ቅዠት እኔ already been there እና thank you።
Okay፣ ሁላችሁንም አላህ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። በጣም ወዳችኋለሁ። ልቤ ላይ ያለውን አላህ ብቻ ነው የሚያውቀው፣ ማንም አይረዳኝም። እኔና እናንተ መካከል በፀሐይዋና በጨረቋ መካከል ምንም ልዩነት የለም። መስማት ከቻለን ሁሉም ነገር ይናገራል። ኢንሻአላህ አላህ ይጠብቃችሁ ከምንም ነገር በላይ እግዚአብሔር ይጠብቃችሁ፣ ፈጣሪ ይጠብቃችሁ፣ ያ ረቢ ይጠብቃችሁ፣ እርሱ ይጠብቃችሁ ከምንም በላይ። ሰው እኔ ልውረድላችሁ፣ ምንም አልጠቅማችሁም። ስለዚህ
አይ ችግር የለውም። Good to see you። አይ journey ያችን እዚህ ጋር ቆመም እኔ እናንተ ኢንሻላ ጊዜ ሲኖር የደረስካቸውን ብዬህ ነበር ከዚህ በፊት ስትሰልም ናና ንገረኝ ለምን እንደሰለምክ ብዬህ ነበር፣ አልመጣህም። እስልምና ውስጥም ሆነ ናና እባክህን አስረዳኝ ብዬ የማስረዳት እድልን አገኘንም። አሁን ደግሞ እንደዚህ አይነት confusion ላይ ሆነ ኢንሻላህ ቁጭ ብለን የምናወራባቸውን ከዚ እኔ መስማት ችግር የለብኝም። እኔ እናንተ አብረን ብዙ journey ዎች እንድም ደግሞ መተናል። ኢንሻላህ ግን አሁንም ቢሆን አንተ ያለህን ይህን ነገር መልሰህ ስለ አላህ እንዲሁም ደግሞ ስለ ነቢያችን የማይሆን ነገር እስካልተነጋገረን እኔም ደግሞ ያለበትን stand እስካላበላሸውብህ ድረስ ያለንን ይህንን ጉርብትናችን ይቀጥላል ማለት ነው። ገብቶሃል ወንድም?
አዎ።
እሱን እንትንና ጊዜ ሲኖርህ revise ታደርገኛለህ። How you became like this, I wanna hear your journey from the beginning እዚህ ጋር የደረሰውን ጊዜ ሰጥቼ መስማት ፈልጋለሁ። አሁንም ለአራተኛ ጊዜ ነው እየጠየቅኩ ያለሁት አይደል? እኔ ሳላወራ አንተን የምሰማበትን ቀን አመቻችልሃለሁ። ቁጭ ብለን from the beginning እስካሁን የደረስክባቸውን ውጤቶች አንድ ሰውን ቢሰማ ወይ ይማርበታል ወይ ለአንተም የሆነ እኔም "Oh okay, this is why he became like this" በለው ወይ I don't know ብቻ የሆነ ነገሮችን ጊዜ እንድትሰጠን ከዚህም በፊት ስላደረግን ጊዜ ሲኖርህ አንድ ሰዓትም 2 ሰዓትም mute አድርገን የምንሰማህን ቀን በዚህ ቀን ብለህ ጻፍልኝ ለእኔ፣ እሺ ኢንሻአላህ።
በቃ ይመቻችሁ። ኢንሻአላህ አላህ ይጠብቃችሁ። ሁሉንም አንብቡ። ምክንያቱም መጽሐፍ ቅዱስም ቁርአንም ምን ይላል መሰላችሁ? ሁሉንም መርምሩ መልካሙን ያዙ ይላል። ኢንሻአላህ መልካሙን ይዣለሁ እኔ፣ ሌላውም ሁላችሁ መልካሙን ትይዘን ዘንድ ፈጣሪ ይርዳችሁ።
ያው እግዚአብሔርን በሉት፣ አላህ ሱብሃነሁ ወተዓላ እሱ ያግዛችሁ። ሰላም ሁኑልኝ። Bye።